ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 46ኛ ላይ ደርሰናል። ከባለፉት በጣም ብዙ እንደተማራችሁ ተስፋ አደርጋለሁ። ዛሬ ደግሞ እጅግ በጣም ጥሩ የሆኑ ሀሳቦችን እያነሳሁኝ ገጠመኙን እነግራችኋለሁ። ብዙዎቻችሁን ይመለከታል ብዬ ተስፋ አደርጋለሁ። መልካም ቆይታ። አሁን እንግዲህ በዛሬው ቆይታችን ብዙ የምንማርባቸው ሀሳቦችን የምናገኝበት ገጠመኝ ነው። በርዕሱ ላይ እንዳያችሁት እንሞክረዋለን፣ እንተጋለን እንተጋለን፣ እጅግ በጣም ብዙ እንበረታበታለን፣ ግን ይበላሽብናል። ገና ከጅምሩ የሚበላሽባቸው ሰዎች አሉ። መሀል ላይ ሄዶ የሚበላሽባቸው አሉ። ሊጨርሱ ሲሉ ጥግ ላይ ደርሰው የሚበላሽባቸው አሉ። በአራተኛ በመጨረሻ ተሳክቶላቸው ጥሩ ውጤት አግኝተው እጃቸው ላይ ሁሉ ነገር ካረፈ ወይም ደግሞ እጃቸው ላይ ከገባ በኋላ ሁሉ ነገር ብልሽሽት ሲልባቸው ያዩታል፣ ሲሟሟ ያዩታል። እነዚህ አራት መንገዶች ከየት ነው መንስኤያቸው የሚለውን ነገር በገጠመኝ ውስጥ ታያላችሁ። በስራ፣ በጤንነት፣ በአነጋገር እንዲሁም በሰላም በመኖር ውስጥ እነዚህ ነገሮች እናያቸዋለን። ይህን ገጠመኝ እንዳቀርብ ምክንያት የሆኑኝ ሶስት ወንድማማቾች ናቸው። ሶስቱም ወንድማማቾች ምንም እንኳን ታሪኩ የነሱ ቢሆንም እነሱ ካልፈቀዱ ገጠመኙ አይቀርብም ነበርና እንዲቀርብ ምክንያት የሆነው የእነሱ ፈቃድ ቢሆንም እናታቸው ደግሞ የበለጠ በጣም አመሰግናለሁ፣ እግዚአብሔር ያክብርልኝ። ሌላው አጎቶቻቸው በሙሉ የእኛን ትምህርት የሚያዳምጡ ስለሆኑ ነው ገጠመኙ እዚህ እንዲደርስ ምክንያት የሆነው። የእነዚህ ልጆች አጎቶች ማለት የእናታቸው አራቱም ወንድሞች አንድ ቤት ነው የሚኖሩት። አንድ እህታቸው አግብታ ወጣች። አንድ እህታቸው አግብታ ሴት በመሆኗ ቶሎ አግብታ በመውጣቷ ጎረምሳ ልጆችን አደረሰች። ባለ ታሪኮቹ ሶስቱ ልጆችና እንዲሁም ዘመድ አራት ልጆችን አሳድጋለች። እድሜያቸው ከ25 እስከ 28 ይገመታል። የእነዚህ ሶስት ልጆች ማለት ነው። የእናታቸው ወንድሞች ደግሞ ሁሉም ታላላቆች ስለሆኑ፣ አጎቶቻቸው ማለት ነው፣ ታላላቆች ስለሆኑ፣ የእናታቸው ታላላቆች ስለሆኑ እድሜያቸው ገፋ ያለ ቢሆንም ግን ሁሉም አንድ ቤት ውስጥ የሚኖሩት ሁሉም አላገቡም። ሁሉም በአንድ ቤት ውስጥ አንድ አንድ መኝታ ክፍል ይዘው የየራሳቸውን አይነ ጥላ አግብተው የኖሩ ሰዎች ናቸው። ምን ለማለት ፈልገህ ነው ብላችሁ የምትጠይቁ ሰዎች ካላችሁ ከታሪኩ ታገኙታላችሁ። የየራሳቸውን አይነ ጥላ አግብተው ነው ስላችሁ ምንድን ነው? አራቱም አራት ክፍል አላቸው። አራቱም አላገቡም። አራቱም የየራሳቸው የሆነ የሚመገቡበት የአመጋገብ ዘይቤና የምግብ ፍላጎቶቻቸው ይለያያል። ከዛም አልፎ ደግሞ ኪችናቸው አንድ ቢሆንም ድስታቸው የተለያየ ነው። የሚገርማችሁ የስራ ጸባያቸው በእርግጥ የተለያየ ስለሆነ አንዱ አንዱ ምግቤን በላብኝ፣ ወጤን ጨረሰብኝ ከሚለው ከወጣትነት ጊዜያቸው ጀምሮ እየተጣሉ ስለመጡ matured ሲሆኑ፣ እድሜያቸው እየገፋ ሲመጣ የቤት ሰራተኛ አንፈልግም፣ እንዲሁም ደግሞ kitchen ኣችን እንዲለያይ አንፈልግም፣ ግን የምንሰራው ምግብና የምንሰራው ወጥ በአንድ ፍሪጅ ውስጥ ይቀመጣል። ሁላችንም ለየድስታችን ለየወጣችን ታማኝ መሆን አለብን ብለው በወጣትነታቸው ጊዜ ተስማምተው ነው የሚኖሩት። የሚገርማቸው ተጣልተው አያውቁም። ከዛም በኋላ ትልቅ ፍሪጅ ገዙ፣ ከፋፈሉት። ይሄ አንተ፣ ይሄ አንተ ተባብለው በረዶ ክፍሉን ለጋራ ነው የሚጠቀሙት። ይሄን ስነግራችሁ እንደ ቀላል እንዳታዩት፣ በጣም ከባድ ነገር ነው። እዛ ቤት ውስጥ ትልቅ ፍጅት የፈጠረው አንዱ ይሄ ስለሆነ ነው። በዚህ ልክ ሲስማሙ ከዛ ቤት ላለመውጣት እንደወሰኑ ውስጣቸው ያለው መንፈስ አወቀ ማለት ነው። ውስጣቸው ያለው መንፈስ አወቀ። ላለመውጣት እንደወሰኑ፣ ላለማግባት እንደወሰኑ፣ እዛው ቤት ለማርጀት እንደፈለጉ ውስጣቸው አወቀ። ውስጣቸው ያለው መንፈስ አወቀ፣ ወይም አይነ ጥላቸው አወቀች ይሄንን። እና በእውነተኛው አይነት ህይወታቸው እቤታቸው ሴት ይዘው መጥተው አያውቁም። ግን ውጪ ለዝሙትም ሆነ ለአንዳንድ በወጣትነት ጉዳይ ጨዋታቸው ሴት አያውቁም ማለት አይደለም፣ ግን ቤት ሴት ይዞ ላለመምጣት ተማምለዋል። ያ ማለት ቤት ሴት ይዞ ካልመጡ ለዝሙት ይመቻል ማለት ነው። ቢያንስ እንኳን አንዱ ከወንድማማቾች መካከል አንዱ ሴት ይዞ ቢመጣ እሱን አይተው እነሱም የየራሳቸው ፍቅረኛ ይዘው ሲመጡ እናግባ እንደዚህ እናርግ ምናምን የሚለው ውሳኔ ይወስኑ ነበር ማለት ነው። ይሄ ቤት የእናታቸው ቤት ነበረ። አሁን ስለ አጎቶች ነው እያወራ ያለሁት። የእናታቸው ቤት ነበረ። እዛ ግቢ ውስጥ ብዙ ተከራዮች ነበሩ። ልክ እናታቸው ስትሞት ግን የተከራዮቹን ቤት በሙሉ ወረሱና ራሳቸው አንዳንድ ክፍል ይዘው ተቀመጡ ማለት ነው። እና የግቢው አባወራም እማወራም እነሱ ናቸው ማለት ነው። እህታቸው ነበረ የምታስተዳድራቸው እንደ ቤት ሰራተኛም እንደ ቤት እመቤትም ሆና እንደ እህት እንደ ቤተሰብ እንደ እናትም ሆና እሷ ነበረች የምታበላቸው የምታጠጣቸው። አግብታ መውጣት እንደምትፈልግ ስትናገር አንቺ ከቤት ወጥተሽ ቤተክርስቲያን ማለት ከጀመርሽ በኋላ ነው ላግባ ያልሽው ብሏት፣ እውነትም እናት ወይም የእነሱ እህታቸው ማለት ነው የልጆቹ እናት አንዲትን ጎረቤት ሰንበት ተማሪ ቀርበው በወጣትነታቸው ነው የምላችሁ ቀርበው ቤተክርስቲያን መመላለስ ሲጀምሩ እውነትም ቤተክርስቲያን ሲሄዱ ምን ሲሉ እላያቸው ላይ አይነ ጥላ ተገፈፈ መሰለኝ ወደ ማግባቱ መጡ እንጂ እጣ ፈንታቸው አይቀርላቸውም። አብረው ነበር የሚያረጁት እዛ ቤት ውስጥ ማለት ነው። እና እህት አግብታ ስትወጣ አራት ወንድማማቾች እዛው ቤት ውስጥ ሴት ይዞ ላለመምጣት ወስነው ግቢው ጠዋትና ማታ ብቻ ነው ሰው የሚታይበት ወይም በሰንበት ቀን። ከዛ ውጪ ቴሌቪዥን የጋራ ነው፣ ሳሎን የጋራ ነው። ባለ ሶስት መኝታ ኮንዶሚኒየምን አንዳንዱ መኝታውን ተከራይተውት ወይም ደግሞ አንዳንድ መኝታውን አልጋ ገብቶበት እንደሚኖሩ ላጤዎች እንደማለት ነው የሚኖሩት። ልብሳቸውን ያሳጥባሉ። በእርግጥ እዛ ግቢ ሴት የምትገባው ልብስ ለማጠብ ነው። ከዛ ውጪ ራሳቸውን ሁሉን ነገር የሚያስተካክሉት። አሁን አሁን ነው ልብስ ለማጠብ ሴት ማስገባት የጀመሩት እንጂ በፊት ራሳቸው ነበር ልብሳቸውን የሚያጥቡት። ተስማምተው ነው። ወገቤን አመመኝ ይላል፣ አልተመቸኝም ይላል። አንዱ የአንዱ ልብስ እጠብልኝ ይባባላል። በዚህ ጣሉ ነበረ። ይቺን ነገር እንደ ተራ ነገር እንዳታዩት፣ ምን ያህል በእያንዳንዱ አመለካከታቸው ውስጥ አንድ የሚያደርጋቸውና የሚያለያያቸው ነገር እንዳለ፣ በዛ ግቢ ውስጥ ደግሞ እንዴት እንዳይወጡ አስሮ እንዳስቀመጣቸው ማየት ትችላላችሁ። ግን ማን ያሰራቸው ነው? እቺ ልጅስ እንዴት አመለጠች ከዛ ቤት ውስጥ? አምልጣ ወጥታ የዛሬ 25 ዓመት እና የዛሬ 28 ዓመት ወጥታ ወልዳ ሶስት ልጆቿን አሳድጋ ዛሬ ለወግ ማዕረግ ለክብር ያበቃቻቸው እንዴት ብታመልጥ ነው ከዛ ቤት? ከየትኛው መንፈስስ አመለጠች የሚለውን የምናየው ማለት ነው። አሁን ወደዚህ ልምጣላችሁ። ሶስቱ ልጆች የአንዷ የእህታቸው ልጆች ነው እንግዲህ የምናገረው። ባለታሪኮቹ ዋና ባለታሪኮቹ እነዚህ ናቸው። ወደኋላ ስለ አጎቶች አወራለሁ። አሁን ግን ስለ ባለታሪኮቹ ላውራና እነዚህ ሶስት ወጣቶች በትምህርት ቤት ቆይታቸው ጥሩ ውጤት ነበራቸው። በትምህርታቸው በጣም ጎበዞች ነበሩ። በእናታቸው ነው የወጡት። እናታቸው በትምህርት ጎበዝ ናት። ጥሩ ውጤትና ጥሩ ደረጃ አላት። ዩኒቨርሲቲ ተምራ የጨረሰች ነች እናታቸው። በቤተሰቡ ዘንድ በጣም የሚገርመው ነገር እዛ ቤተሰብ ውስጥ አራት ወንድማማቾችና አንድ እህት ባለበት ቤተሰብ ውስጥ በትምህርት ጎበዝ ናቸው። በአባታቸው ነው የወጡት። Matured፣ ሁሉም በጣም የተማሩ ናቸው። የዲግሪ የዲፕሎማ የምናምን ሰርተፍኬቶቻቸው ፎቶዎቻቸው ምናምን ግድግዳ ላይ ተለጣጥፏል። የምሁራን ቤተሰብ ነው፣ ግን ተበልቷል። የተበላ ቤተሰብ ማለት ነው። ሰርተፍኬት ብቻ ይዘው ተቀመጡ። Graduation ፎቶ ብቻ ነው ቅርሳቸው። ሌላ ምንም ቤት ውስጥ መውለድ፣ ማግባት፣ መውለድ፣ ወግ ማዕረግ ማየት ምናምን የሚባለውን ሀሳቡ እንኳን የላቸውም። እንደው ከአራቱ እንኳን አንዱ አንዱ እንኳን ለማሰብ ፍላጎት የለውም። ምንድን ነው ምክንያቱ የሚለውን እነዚህ ሶስት ልጆች ያስባሉ ሁልጊዜ በተደጋጋሚና እኔ እኮ አጎቶቻችሁ ለምን እንደማያገቡ ነው የሚገርመኝ፣ እንደው ግራ ነው የምጋባው ብላ እናትየዋ ስትናገር፣ እማዬ አጎቶቻችንስ ለምን እንደማያገቡ ነው፣ እኛ ግን ተምረን graduate አድርገን ጨርሰናል ዩኒቨርሲቲ ሶስቱም ልጆች ግን ስራ ማግኘት አልቻልንም እማዬ፣ ምንም ግራ ገብቶናል እና ጠይቂልን አጎቶችሽ ጋር ስራ መስራት እንፈልጋለን እና በቃ ስራ አስቀጥሪን አሏት። እሺ ብለው እናትየዋ ደወለች። አረ ልጆቹ እንደው ስራ እየፈለጉ ነው፣ graduate አድርገው ጨርሰው በቃ እግራቸው እስኪቀጥን ጫማቸው እስኪያልቅ ስራ እየፈለጉ ተቸግረዋል ብለው ይናገራሉና እስቲ አንዱን ላኪው ትልቁን ላኪው ይላሉ። ከዛ ይሄዳል። ወደ ታላቅ አጎታቸው ነው የሚሄደው። የእናታቸው ታላቅ ወንድም ማለት ነው፣ የመጀመሪያ ወንድም ማለት ነው። እሱ ጋር ሄድና አጎቴ ምናምን ብሎ ሰላም ይለዋል። ምንድነው ሙያህ? እንዴ የተመረኩት በዚህ ነው፣ ስራ ማግኘት የምፈልገው በዚህ ሙያዬ ነው። ሌላ ምን ሰርተህበታል? ምንም አላረኩበትም። ምንም ያደረኩ ተመረቅኩኝ፣ አንድ ዓመት ተቀመጥኩኝ። አንድ ዓመትማ ትንሽ ነው። የሚቀጥለው ዓመት ድረስ የምትቀመጥ ይመስለኛል። ለምን ሲለው ቅጥር ከሆነ የምትፈልገው እንዴ ወንድምህን ተመልከተው። ታናሽህ ቀድሞ ነው ትምህርት የጨረሰው። 2 ዓመት 3 ዓመት ሆኖታል graduate ካደረገ። ያኛው የትንሹን ደግሞ ተመልከተው፣ አንድ ዓመት ከምናምን ሆኖታል። ሁላችሁም ስራ የላችሁም። እናታችሁ በአስማት ነው የምታበላችሁ የምታጠጣችሁ ሲል ጊዜ አይ እሱማ ተከራይ አሁን ቤት ማከራየት ጀመረች። እሱ ነው ያሰነፋችሁ እያለ ስለ አንዳንድ ነገር ለመምከር ሞከረ። አጎቴ እንዴ ልቁጠር ካልክማ እኛም አንተ ላይ እንዴ ለምንድን ነው ያላገባኸው ሲለው ጊዜ ምን አገባ ስለሱ። ታዲያ እኛ ላይ ማትቁጠርብና እንዴ እናታችን ቤት ያከራይታ ቤት በተከራይ ነው ቤት በማከራየቷ ነው እኛን ትምህርታችን እንድንጨርስ ያደረገችው። ከጨረስንም በኋላ ስራ እስክናገኝ ድረስ የምታበላን የምታጠጣን በቤት ኪራይ ነው። ተቀጥረን መስራት አዎ እፈልጋለሁ፣ እኔ ተቀጥሬ መስራት እፈልጋለሁ አለ። ግን ተቀጥሬ መስራት ስለምፈልግ ማነው ባሪያ መሆን ስለምፈልግ አይደለም ተቀጥሬ የምሰራው። Graduate ያደረኩበት የስራ ጸባይ በግሌ ቁጭ ብዬ የምሰራው አይደለም። አንድ የሆነ መስሪያ ቤት ተቀጥሬ ለሆነ መንግስት ወይም ለሆነ ድርጅት የምሰራው ስራ ስለሆነ ነው። ለእኔ አይጠቅመኝም። የሚጠቅመው ለድርጅቱ ነው። ግን እኔ ጋር ሙያ አለ። ያንን ነው እያልኩ ያለሁት አለው። በቃ አንተ ሌላ ስራ ፈልግ፣ ታናሽ ወንድምህ ግን ከኔ ጋር የሚሰራ ይመስለኛል አለው። አዎ ሳስበው ለነገሩ የትንሽ ወንድሜ አንተ ጋር ነው የሚስማማው፣ የስራው ጸባይ አንተ ጋር ተመሳሳይ ነው፣ ለእኔ ፈልግልኝ አለው። እፈልግልሃለሁ፣ ሂድ በቃ ወደ ቤት አለው። ትንሹ የመጨረሻ ትንሹ ልጅ ጫት በዚች እንደዚች እንደያዘ አስፋልት ሲሻገር አገኘው አጎቱ። ናት አለው። አራተኛ እንግዲህ ይሄ የመጀመሪያ ትልቁ አጎታቸው ነው እስካሁን ድረስ ያለው ትልቁ የእናታቸው ታላቅ ወንድም ማለት ነው። ከዛ አጎቴ ወይኔ በእናትህ እኔ እኮ ሰው ግዛ ብሎ አይ ግዛ ተብለህማ በብብት አትይዘውም አንተ ራስህ ፈልገህ ነው ጫት እንደምትቅም እንኳንም አወቅኩኝ። ለዚህ ነው ስራ የፈታኸው። እናትህ እዛ ቤት አከራይታ ታበላለች ታጠጣለች፣ አንተ እዚህ ጫት ትቅማለህ አይደለ? እኔ ስራ ይኸው ሙሉ ቀን ይኸው ዶክሜንቴን እና ላሳይና አጎቴ ያለ። ከዛ ሮጦ ሄዶ ዶክሜንቱን አመጣን። ይኸው ስፈልግ ውዬ እግሬን አሞኝ ደክሞኝ ነው አሁን ትንሽ ፈታ ልበል ብዬ ነው እኮ ትንሽ ነከስ ነከስ ላድርግ ብዬ ነው ሲለው ጊዜ ና ግባ ግባ አለው። እሺ ብሎ ገባ። አብረው ቤት ሄዱ። እኔ ጋር ነው ዛሬ የምታድረው፣ እናትህ ጋር ደውልላት አለው። ደወለላት። ሄደና ከአጎቶቹ ጋር ያው ይሄዳሉ አንዳንዴ። ወንድ ብቻ ነው እናታቸው ብቻ ነች እንደ ሴት እዛ family ውስጥ የምትታየው። ሶስቱ ወንድማማቾች በሉ አራት አጎቶቻቸው በሉ ሴት የለም እዛ ግቢ ውስጥ። እና የሴት ባህሪ አያውቁም። የሴት ባህሪ አያውቁም፣ ጸባይ አያውቁም። እና ሴት ለመቅረብ ይቸገራሉ። የሚገርማቸው አጎቶች ብቻ አሉ ልጆቹም ጭምር ማለት ነው። ልጆቹም ጭምርና እናቱ ጋር ደውሎ ተናገረ። አደረ እዛ እቃ እጠብ አለው። እቃ አጠበ፣ ወጥ ስራ አለው። ሙያ ጎበዝ ናቸው። ምክንያቱም ሴት የለም ብያቸዋለሁ። እናትየዋ ስትመጣ ነበር በፊት የምትሰራ። አሁን already ራሳቸውን ችለዋልና ምግብ ቆንጆ አድርጎ ሰራለት። እራታቸውን ጎረምሶቹ ሲመጡ አጎቶቹ ሲመጡ እዴ እዴ ዛሬ ከመጣህ ምናምን እያሉ ተሰበሰቡ። ከዛ ኧረ አንድ ቢገርም ነገር ሰማሁኝ ይላቸዋል አንደኛው የመጨረሻው አጎቱ፣ ከአጎቶች ውስጥ የመጨረሻው ትንሹ አጎት ልበላችሁ። ትንሹ አጎት የመጨረሻ ልጅ ነው። ትልቁ አጎት የመጀመሪያ ልጅ ነው። በመሀል ሁለት አሉ እና እየለየን እንሄድ ማለት ነው። ስማቸው መጥቀስ ስለማልችል ነው። ትንሹ አጎት ጥርሰ ፍንጭት ነውና ፍንጭቱ ልበላችሁ እና አንድ ነገር ሰማሁኝ አለ። ምንድነው ሲባል እቤታችን ሆነን መስራት የምንችለው አንድ የሆነ ስራ አለ እና በጣም አሪፍ ስራ ነው፣ እንስራው፣ ግድ የላችሁም አለ። በሉ እኔ የስራ ማዕረግ ስልጣን ምናምን እድገት ስለተሰጠኝ እዛው ድርጅት ላይ ነው የምሰራው፣ እናንተ የምትሰሩትን ስሩ አላቸው። እና አጎቶቹ ወይም እነዛ አጎታማቾች ሶስቱ ማለት ነው ስራ መልቀቅ ፈልገዋል እና እየተነጋገሩ ነበር ሰሞኑን። ምንድነው ሲለው ጊዜ ሻማ መስራት፣ የሻማ ቲክቶክ ላይ የሻማ መስሪያ ማሽን፣ ሻማ mold ኦች ምናምን ምናምን የሚሉት ነገር አይተው ደግሞ ብሔራቸውም የስራ ብሔር ነው፣ በጣም ጎበዞች ናቸው። እና እንስራው ግድ የላችሁም አሉ። አሳያቸው፣ አሪፍ ነው እናዋጣ እናዋጣ ብለው በጣም ቁርጥ ውሳኔ ወሰኑ። ምክንያቱም ከዛ ከስራቸው ሊወጡ አስበዋል። እንዲህ እኔም ገባበት እኔም አለው ሰራለሁ። አንተ ሄደህ ከመርካቶ ዋክስና ሰም ትገዛለህ፣ ክሮቹን የሻማ ክሮቹን ትገዛለህ፣ ታመጣለህ፣ እየሄድክ ታከፋፍላለህ በየመዝሙር ቤቱና በየሱቁ። እኛ ደግሞ እዚህ ሻማውን እናመርታለን። የሚገርም ስራ ነው የምንሰራው አሉ። የሚገርማችሁ ወደ 7 የሚሆን የሻማ መስሪያ ማሽን ገዙ። እና ይሄንን ግን ሀሳብ ያፈለቀለት ሰው ሀሳቡን የነገረው ሰው የእናንተው ጓደኛ ወይም የእኛን ትምህርት የሚያዳምጥ ልጅ ነው። አቦ በእናትህ ወሬውን ተውና የስራ ፈጠራ፣ ጥሩ የስራ ፈጠራ እስቲ ንገረኝ ነው ያለው። ይህን ትምህርት አዳምጥ ሲለው በእናትህ እኔ እንደዚህ ቤተክርስቲያን ምናምን ቄስ ቄስ ጨዋታ አይመቸኝም ቶ ይለውና እኔ ስራ መውጣት እፈልጋለሁ፣ አሁን ከስራ መገላገል ነው የምፈልገው፣ ጥሩ የስራ እድል ስጠኝ ሲለው ጊዜ ይሄ ይመችሃል ብሎ ነው ያሳየው። እኔ ለሲስተር ልገዛላት ስላሰብኩ ነው፣ ለአንተም ከተመቸ እናንተም ተጠቀሙበት አላቸውና አሳያቸው። ከዛ እጁን ስሞ ወዲያውኑ በማግስቱ ደወለለትና ናስቲ ልንገዛ ያሰብነው ማሽን ይልን ንባን ብሎ ጠሩት። እቤት መጣ። ከዛ እዚህ ጋር ነው ማስቀመጥ የምንፈልገው ጊዜ ትንንሽ እኮ ነው፣ ድሮ የነበረው የሻማ መስሪያ ማሽን ትልልቅ ነው፣ በርሜል ነው የሚያክለው። አሁን ግን በእጅ የምታንጠለጥላ ሳምሶናይት ነው የምታክለው። በአንድ ጊዜ 10 15 የምታመርት ሻማ ማምረቻ ነች እና ብዙ ቦታ አይፈጅም። ዋናው ንጽህና ነው የሚፈልገው። እሳት የምታሞቁበት፣ ድስት የምታፈሉበት ምናምን ምናምን ብሎ ያው ስላየሁት ነው የምነግራችሁ። ይህንን ደግሞ እኔም ለባለቤቴም ስለገዛሁለት የሻማ መስሪያ ማሽኑን ስላየሁት ነውና ይሄ እጅግ በጣም አሪፍ ነው ብሎ ነግሯቸው ቦታውን አመቻችተው ቆርቆሮ ተሰርቶ ተመቶ ምናምን እቃው ገና ማሽኑ ሳይገዛ ቤቱን አስተካክለው ጠበቁት። ርብራብ ተሰርቶ ምናምን ምናምን በቃ ቆንጆ አድርገው ሰሩት። ለሰባት ማሽን የሚሆን። ኧረ በጣም ጎበዞች ናችሁ፣ እንደዚህ ውሳኔ ከወሰናችሁማ አሪፍ ነው። አንድ ቴሌቪዥን እዚህ ጋር ያስፈልጋል፣ አንድ ደግሞ speaker ቴፕ ደግሞ ያስፈልጋችኋል። እና ምን ያደርጋል ሲል ጊዜ አይ ስራ ስትሰሩ ጆሯችሁ ባዳ መሆን የለበትም፣ የሆነ ነገር information መስማት አለባችሁ ይላቸዋል። ያው በዚህ ቀዳዳ ሊገባባቸው ነው። የኛው ተማሪ ጎበዝ ነው አይደለ? ምርጥ ልጅ ነው። እና ፍቅረኛውን ግን ይዟት ይመጣ ነበረ። አግዣቸው፣ ሴት ቀላቅሉ ይላቸዋል። ፍቅረኛው ናት። Okay ችግር የለውም፣ በታማኝነት ሚስቴን ፍቅረኛዬን ሰጥቻቸዋለሁ። ያው አደራ አብራችሁ ትስራ፣ የመስራት ፍላጎት ስላላት ነው። የምትከፍሏትን ክፈሏት፣ ችግር የለውም፣ እሷ ሙያውን መልመድ ነው የምትፈልገው ብሎ ይላቸዋል። እና እህትህን እኮ አስቀጥራለሁ ብለህ የነበርከው ማን ነው ሻማ አሰራታለሁ ብለህ የነበርከው ሲል ጊዜ እህቴ አሁን ገና ከአረብ ሀገር አልመጣችም፣ ፍቅረኛዬ ትልመድና እህቴ ስትመጣ ታስተምራታለች ምናምን ብሎ ይነጋገራሉ። ከዛ ቀስ እያሉ ፍቅረኛው ደግሞ የእኛን ትምህርት የምታዳምጥ ልጅ ናት እና የምታዳምጠው ግን በግድ ነው። በግድ ነው ማለት ፈልገው አይደለም፣ ስለምትወደው ስለምታፈቅረው እንዲሁም ደግሞ እንዲለያት ስለማትፈልግ የስራ ሰው ስለሆነ ይሄ ባዳው ልጅ ነው የምላችሁ። እንግዲህ ዘው ብሎ የገባው ገና የመጀመሪያ እርምጃ አገባብ የገባው ልጅ ማለት ነውና እና ያወራሉ፣ ይጫወታሉ። እውነትም ቴሌቪዥን ግዙ ብሏቸው ገዝተዋል፣ ቴፕ speaker ም ገዝተዋል። በጣም ታዛዦቹ ናቸው የሚገርማችሁ። እና ለአንቺ ብሎ ነው ቴሌቪዥን ይገዛ ያለው፣ እንዳይደብርሽ ብሎ ነው ቴፑም ይገዛ ያለው እንጂ እኛ ብዙም ያን ያክል አይደለንም። እና አንቺን ሊያስቀጥር ስለፈለገ ነው። አየሽ ቴሌቪዥን እያፈጠጥሽ እየተመለከትሽ ስራሽን ፈተሻል አላት። እና እየተሳሳቁ በዚህ እየተተራረቡ ምን እያሉ ጥሩ አምራች ሆኑ። አሪፍ በአንድ ወር ውስጥ በጣም ጥሩ ስራ ሰሩ እና ማከፋፈል ጀመሩ። ሻማ ማለት ነው። አሁን በግድ ይሄን ትምህርት ሂጂና ክፈችላቸው፣ አንቺን እዛ ያስገባሁሽ ሻማ እንድትለምጂ ብቻ ሳይሆን ይሄን ገጠመኝ እንድትከፍችላቸው ነው። እና ግን እኔ በግድ ነው የምሰማው ምናምን እንዳትያቸው ብሎ ነግሯታል። ይሄንን ግን ያላት ከረፈደ ከአንድ ከ3 ቀን ከ4 ቀን በኋላ ነው። እሷ ቀድማ ነግራቸዋለች። እና ምንድን ነው የነገረቻቸው? በጣም ግን ይወድሻል፣ ያስብልሻል። ሰው ጊዜ አዎ በጣም ነው የምወደው፣ አንድ ነገሩን ብቻ ነው የማልወድለት ብላ ምን ነው ምን አጠፋ ምን አስከፋሽ አሏት። አይ የሆነ አዳምጭ የሚለኝ ትምህርት አለ ግራ እኔንም ያስቸግረኛል፣ ያሰለቸኛል፣ እሱን ትምህርት እኔ መስማት አልፈልግም ምናምን ምናምን ብለው አንድ ሀሳብ ሆነዋል። ይሄን ካለች በኋላ ነው ትምህርቱን ክፈችው ሂጂና አዳምጪ ያላት። ለማንኛውም እኔ በጣም ስለምፈልግህና ስለምወድህ እኔ እታዘዝሃለሁ ብላ በፍላሽ ትምህርቱን ትከፍታለች። የቀሲስ ሄኖክን፣ የመምህር ግርማን፣ የእኛን ገጠመኞች ምናምን ትከፍትላቸዋለች እዛ ስራ ቦታ ላይ። እና ቀስ እያሉ እየሰሩ ምን እያሉ አይነ ጥላቸውን እንዳገቡ፣ እዛ ቤት ውስጥ ሴት ለምን እንደማትመጣ፣ እንዲሁም ደግሞ ሳያገቡ እድሜያቸው እንዴት እንደረፈደባቸው ምናምን እያወቁ መጡ። እንዴ እየገረማቸው ነው ስራ የሚሰሩት። እና በጣም በመሀል እንዲያውም ስራ እየሰሩ እያዳመጡ ስራውን ትተውት ሻማው ደርቆባቸዋል። ቶሎ መንቀሳቀስ የሚገባውን ነገር ትተውት ብዙ ነገር ተበላሽቶባቸዋል። እና ቀስ እያሉ ግን ጆሮአቸውን ጣል እያደረጉ ማዳመጥ ሲጀምሩ ትልቁ ወንድማቸውን እንዲያዳምጥ ይጋብዙታል። እና ስራቸውን አይቶ በጣም ደስ ብሎታል። እሱም እኔም መቀላቀል ይመስለኛል አላቸው። አይ አንተ ወጣ ብለህ የምትገባ የቤቱ ዋና እንትና እኛ እዚህ እንብኳካለን፣ እንዲያውም ሶፋ ቀየሩ፣ ቤቱን ማደስ ጀመሩ፣ ብራቸው ትርፋማ ሆኑ። ታላቅ ወንድማቸውን በደሞዝ ሁሉ በልጠውት፣ በደሞዝ ብቻ አይደለም በ deposit በተቀማጭ ገንዘብ ማለት ነው፣ በልጠውት አበዳሪ ሁሉ ሆኑ። መኪና እንዲገዛ ሁሉ ማበደር ጀመሩና ግን በመሀል እንግዲህ በእኛ ባህል ወንድማችን አንተ ሳታገባ እኛ ማግባት አንችልም፣ ግን ያለማግባታችን ሚስጥር እየተገለጠልን ይመጣልን ይመስለናል። ይህን ትምህርት እስቲ አዳምጠው ይሉታል። እነሱ ቀን የሰሙትን ፍላሹን ነቅለው ቴሌቪዥን ላይ ሰክተውለት እሱ ራት ከበላ በኋላ ለ3 ሰዓት ያክል መቀመጥ ለምዷል። ስልኩን ይነካካል። በሆኑ ጊዜ በድሮ ጊዜ ደግሞ ቴሌቪዥን ያያል፣ ዜና፣ ኳስ ምናምን ይወዳል። ቶሎ እንቅልፍ አይወስደውም ከበላ በኋላ። በመሰረቱ ከበላን በኋላ 3 ሰዓት ያክል መቀመጥ አለብን ይባላል። ወይም ደግሞ መተኛት የለብንም ቢያንስ ለአንድ ሰዓት ያክል የሚባለው ትክክለኛ 3 ሰዓት ነው። ምግብ ሆዳችን ውስጥ ለ3 ሰዓት ያክል ምንም ሳይፈጭ ይቀመጣል ነው የሚባለው። ከዛ በኋላ ነው መፈጨት ወይም digest መቅለጥ የሚጀምረው በአሲድ። እና በዚህ ደረጃ የተማረ ሰው ስለሆነ እኔ ቶሎ አልተኛም ስለሚል ቁጭ ብሎ ምግቡ digest አድርጎ የሚያየው ነገር አይቶ ነው የሚተኛውና ገጠመኙን ከፈቱለት፣ የቀሲስ ሄኖክንም ምናምን ከፈቱለትና ገና ማየት እንደጀመረ እንቅልፍ ወሰደው። እና ሲመጡ ድንገት ከተኙበት ሲመጡ ተኝቷል። እንዴ አድርጎት የማያውቀውን ነገር እንዴት አደረገ? ይሄማ በትክክል አጋንንት እኛ ቤት ውስጥ አለ፣ መተኛት የለበትም አሉ። ይሄንን እንደዚህ ያዙልኝ በዚሁ እያሉ ትምህርቱን እያዳመጡ ቀስ እያሉ ስለ ራሳቸው እየገባቸው መጣ። ወደዚህ ወደ እናትየዋ ቤት ልምጣላችሁ። ይሄ ትንሹ ልጅ፣ የቤቱ ትንሹ ልጅ፣ ጫት ይዞ የነበረው ልጅ ቀስ እያለ ቀስ እያለ ብር ገንዘብ እያገኘ የጫት የመቃም ፍላጎቱ እየጠፋ በትምህርቱ እየተወሰደ እየተወሰደ ጸበል እየሄደ እየጠጣ መምጣት ጀመረ። እና ወንድሞቹንም ይሄን ትምህርት አዳምጡ እያለ እያለ ከዛ እናትየዋ አልገባትም ነበር መጀመሪያ። ምንድን ነው ሁሉም ወንድሜም እንደዛ እያለኝ ነው፣ አጎቶቻችሁ ምንድን ነው የምታዳምጡ? እስቲ ለወንድሞች ስጣቸው የሚጠቅም ከሆነ፣ የቤተ ክርስቲያን ትምህርት ነው አሉ። እሺ እንደዛ ከሆነ ለእኔም ክፈትልኝ። ከዛ ልክ ሲከፈት በጣም ይገርማል። እናትየዋ አበደች፣ ጮኸች። ጮኸች ስላችሁ ለምን ከፈትክ ብላ አይደለም። ቴሌቪዥኑን በቴስታ አለችው፣ ብድግ አድርጋ ፈጠፈጠችው። አውጡልኝ ከዚህ ቤት ምናምን በቃ የምትናገረው ነገር ሁሉ በቃ ልክ አይደለም። እና ልጆቹ ደነገጡ። ኧረ እማዬ ታማለች ትምህርቱን ስከፍትላት ምናምን ምናምን ብሎ ይናገራሉ ልጆቹ። አጎቶቻቸው ደግሞ በመኪና እንዳፍታ ከቻሉ መጡ። እዛ ቦታ ላይ ሰው ተሰብስቦ ነው ያጋጠማቸው። ለምንድን ነው ሆስፒታል እንውሰዳት ሲሉ ጊዜ አይደለም ጸበል አምጡ ተብሎ ጸበል እየረጯት ነው፣ ጎረቤት ጸበል እየረጫት ነው ተባለ። ግርግሩን ከፈት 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 አድርገው ሲገቡ ዝርር ብላ እንደዚህ ብላ አተነፋፈሷ ሁሉ ተቀይሯል። ከዛ እዴ አጅሬው እዚህ እንግዲህ ይሄ የትኛው ነው? ይሄ እርሰ ፍንጭቱ የመጨረሻው ልጅ ቀስ እያለ እየገባው የመጣው ልጅ እሱ ነው። እንግዲህ ሻማ መስሪያውንም ከፍቶ በደንብ ትምህርቱን ማዳመጥ የጀመረው ከወንድማማቾች መካከል እዴ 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 አጅሬው አለና የሩፋኤል ጸበል አምጡልኝ አለ። የሩፋኤል ጸበል መጣ። ምክንያቱም እህቱ የሩፋኤል ጸበል እንደምትወድ ያውቃል፣ እናትየዋ ማለት ነው። ማነው ሩፋኤል እንደምትወድ ያውቃል። ሩፋኤል ጸበል መጥቶ ልክ እንደዚህ ሊረጨው ሲል እሺ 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 እናገራለሁ እናገራለሁ። ከዛ ብትናገርስ መች ይቀርልሃል? ባትናገርስ ተናገርክ ካልተናገርክ እኔ እረጭሃለሁ አለ። ከዛ ኡኡ አለ። ኡኡ የሩፋኤል ወዳጅ ናት። ማን እንደሆንክ ተናገር ሲሉ ጊዜ እገሊት ነኝ፣ ያው ስም መጥቀስ አያስፈልግም ተመሳሳይ ስም ስለሚኖር፣ እገሊት ነኝ፣ ጎረቤት ነኝ፣ እኔ በቃ እንደዚህ አደረኩኝና ሲባል ደነገጡ ሁሉ። እንዴ እየመጡ እኚህ ሴትዮ እዚህ አብረዋት የሚጫወቱ ሴትዮ አይደሉም እንዴ? አንዳንድ ቀን በወር አንዴ ምናምን መጥተው ሁላችንም ሰላም ብሎ ነው የሚሄዱት እኮ፣ ምንድን ነው እሱ ተባለ። ደነገጡ። ከዛ ምን አድርገሃል አለው። የአንተን የወንድሞችህን የልጆቿን የሁሉንም ዘር ማንዘሮቿን እድል ዘግቻለሁ። ገንዘብ ከእጅ ወደ አፍ፣ ጤንነት ምንድነው? ጤንነት የሆነ ብቻ እንደዚህ ብሎ ሁሉ ነገር ዜሮ እንዳደረገ ተናገረ። ለምን ሲባል ጊዜ እናታችሁ ነቻ፣ እናታችሁ እኔን አዋርዳኛለች፣ ጉድ አድርጋኛለች። ልጆቹ የሚያውቁት ነገር የለም። ደግሞ የእኛ እናት ምን አደረገች? አሁን በሕይወት የለችም፣ አንቺ ግን በሕይወት አለሽ ይላታል። ልጁ ገብቶታል ስለ መንፈስ። ለመጀመሪያ ጊዜ ጸበል የረጨው እህቱን ቢሆንም የሆነ ግንዛቤ በደንብ ገብቶታልና ብዙም ግራ አልተጋባም፣ ግን ደንቆታል። እንደ ጸበል ሲረጭ መንፈስ በመጮሁ ትንሽም የሆነ ሞራል ስሜት ተሰምቶኛል ምናምን አለ። እና ግን ያው መጽሐፍ ቅዱስ አጋንንት ስለተያዘላችሁ ስለተገዛላችሁ ደስ አይበላችሁ፣ ስማችሁ በመንግስተ ሰማያት ስለተጻፈ ደስ ይበላችሁ የሚለውን ጥቅስ ስለሚያውቅ ጎረቤት ምናምን ስለተሰበሰበ በቃ ይሄ የግል የቤታችን ጉዳይ ነው፣ በቃ ወደ የቤታችሁ ተበተኑ ሲባል አይ ወደ ራሷ መልሳት፣ ጎረቤታችንን ወደ ራሷ መልሳትና ራሷ መሆኗን አይተን ነው የምንሄደው አሉ። ያው ለወሬ ነው፣ ለወሬ እንደሆነ ይታወቃል። ግን እሺ ብሎ ካናዘዘው በኋላ record ማድረግ የተጀመረው በኋላ ነው። ቪዲዮ record በኋላ ሊያልቅ አካባቢ ነው። ከዛ ልብ መልስ ብሎ ልብ ተመለሰ። አንድ ዲያቆን ነበረ። እስቲ እሱ አገልጋይ ነው ዲያቆን ነው ጥሩትና ይምጣ ተባለና ከዛ መጣ ዲያቆኑ። እስቲ የሆነ ነገር በላት አለ። ምን ልበላት አለ። ከዛ አይ ጮኻ ነው እኮ ያው በቃ ጨርሳችኋል እኮ እናንተ ማለት ምንም ፍጥጥ ፍጥጥ ሆነ። ገና ለገና ዲያቆን ስለሆነ አገልጋይ ስለሆነ የሆነ ነገር ስለሆነ አንድ ነገር እንዲያደርግ ነው የሚጠብቁት። እንደዚህ አትጠብቁ። አገልጋይ ስለሆነ አይደለም አንድን መንፈስ ማሰር የሚቻለው። በውስጥ በኩል ንጽህናና ቅድስና ያስፈልጋል። አገልጋይ በራሱ የራሱ የሆነ ስልጣን ይኖረዋል። የማዕረግ ነው እሱ የማገልገል ማዕረግ ነው። ግን አንድን አጋንንት ለማስወጣት ሰውን ለማዳን የሆነ ነገር ለመፈወስ ጸጋ ያስፈልጋል። ወይም ደግሞ አጋንንት ምን እንደሚሰሩ ሴራቸውን፣ ተንኮላቸውን እውቀቱ ሊኖረው ይገባል። ዝም ብሎ እንዲሁ ሊያደርገው አይችልም። ህይወቱ ምኑ ምኑ የሆነ ነገር ሊታይ ይችላል። እና ከዛ አንጻር የተወሰነ ሰዓት ዝም ብሎ ተፋጠጡና ልብ መልስ አንተ ወደ ራስ ተመለስ ማን ብሎ ልብ መለሰ። ሴትዮዋ ቁልጭ ቁልጭ ምን ሆናችኋል አሉ። አይ ጮኸሽ እኮ ነው ሰበሰብሽን፣ ምን ሆነሽ ነው የት ነበርሽ አሏት። እኔ እንጃ እማማ ገሌ እዚህ መጥተው ነበረ እየጮሁ ነበር፣ ሲሳቸውም ጸበል እርጯቸው ትላለች። ሰው ሳቀ። ምን ሆናችኋል? ምንድን ነው የምትስቁት አሉ ሴትዮዋ። እማማ ገሌማ አንቺ ውስጥ ሆነው እየጮሁ ነው አሏት። እንዴት አሉ ሴትዮዋ። እማማ ገሌ ብለሽ የምትያቸው በወር አንድ ጊዜ እየመጡ እኛን ሰላም የሚሉን ሰላምተኛችን ዘመድሽ አይደሉም? አዎ ዘመዴ ሳይሆኑ የዛ እናቴ ሰፈር ጎረቤት ናቸው አለች። አዎ የእናታችን ጎረቤት ናቸው እኮ እሳቸው። ታዲያ አንቺ ውስጥ እኮ ነው ሲጮሁ የነበሩት። ልጆቿን እድሏን ሰበርኩኝ፣ ወንድሞቿን የልጆቹን አጎት በሙሉ እንዳለ እድላቸውን አበላሸው ተበቀልኩኝ እያለ ነው። እኔ እንደዚህ አይነት ነገር አይመቸኝም፣ ይሄ ነገር ብለሻል አሏት ሁሉም። ከዛ ይሄ እዛ የግርማ ነገር ነው፣ ይሄ እኔ ግርማ ነገር አይመቸኝም አሉ። መምህር ግርማን እኮ ነው እንግዲህ ከኛ በላይ ግርማን የሚጠላ የለም፣ ግን ያልሽውም ብለሻል አሏት። እውነታችሁን አሉ ሴትዮዋ። እውነት ግርማን ከኛ በላይ የሚጠላ የለም አሉ። ይቅርታ ለመናገሩ ያሉትን ነው የምለው፣ ግርማ ስላልኩኝ ከኛ በላይ ግርማን የሚጠላ የለም። ግን መቁጠሪያ ይዞ አንቺን ሲያስጮህ ሲያስለፈልፍ የነበረው ይሄንን ነው። የሰማነውን ሰምተናል። ልጆቿም ስራ እንዲያጡ ወንድሞቿም ስራ ትዳር እንዳይዙ ዘጋግቻለሁ። እሷም ጤንነቷ እንዳይስተካከል ሁሉ ነገር አበላሽቻለሁ፣ ተበቅያለሁ። እናቷ ጸበኛዬ ነች፣ በአደባባይ በሰፈር አዋርዳኛለች ብላ እያለች ነው ጊዜ አሉ። እስቲ በሉ ሁላችሁ በያላችሁበት ይቺን action ትላላችሁ አይደለ? የሆነ ነገር ሲገባችሁ እኔ እኮ በቃ ነገር በሰልስት ነኝ ነው የምንለው አይደል? አንዳንድ ነገር አልገባ ሲለን እንዲያ ነው እንላለን። እውነትሽን ነው እንላለን። የሆነ ነገር ስንሰማ ሴትዮዋ በጣም የደነቃቸው አስታወስኩት። የዛሬ 30 ዓመት የዛሬ 20 ዓመት ከእናቴ ጋር ጸበኛ ነበረች። በዛች 10 ዓመት ውስጥ ከ30 ዓመት እስከ 20 ዓመት ባለው ጊዜ ውስጥ እናቴና ሴትዮዋ ጸበኛ ናቸው። በሰፈር ውስጥ በእርግጥም እናቴ ሴትዮዋን አዋርዳቸዋለች፣ ግን በስራዋ ነው። እንዲህ ነው እንዲህ ነው ብዬ አልናገርም አሉ። አሁንም አልተነገረንም። ግን እናቴ እኚህ ሴትዮ በአደባባይ አዋርዳቸዋለች። ስለዚህ መበቀሏ ነው ማለት ነው። እኔ እኮ ይቅርታ ያደረገችልን መስሎን በእናታችን ሞት ያዘነች፣ እኛም ደግሞ እናታችን ስለሞተች ለእኛ አዝና እናት ልትሆነን መስሎኝ የቀረበችን፣ ለካ ቀርባ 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 በርበሬያችንን ሽሯችንን የምንከትፈው የምንበላው የምንጠጣው የምናማስለውን ወጥ ሁሉን ነገር ለማየት ነው። የምናወራው የምንተነፍሰውን አየር በሙሉ ለመስረቅ ነው፣ ለመስለብ ነው ለካ ብለው እናትየዋ ስቅስቅ ብሎ አለቀሱ። ልክ ሰው እንደሞተባቸው ጎረቤት በሙሉ ስቅስቅ ብሎ አለቀሰ። አይ እኛ ነገር እንደው እኛ እኮ እኛ ክፉ ነን እኮ ሴቶች፣ እኛ እናቶች ክፉ ነን እኮ እያሉ እናቶች እየተናገሩ ወጡ ወደ የቤታቸው። ማታ ነው። በጣም ደነገጡ እና የአባት ዕዳ ለልጅ የእናት ዕዳ ለልጅ እንደሚባለው ምንም በማያውቁት አራቱ ወንድማማቾች ተረግመዋል።
ተሟርቶባቸዋል፣ ጥላ ወጊ ተልኮባቸዋል። በየጊዜው ለዚያው በየጊዜው እናንተ ደህና ናችሁ እያሉ እነዛ አራት ወንድማማቾች ቤት ሰንበት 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 ሁልጊዜ እሁድ እሁድ ይገባሉ። ቡና ያፈሉላቸዋል ለአራት ወንድማማቾች። እሁድ እሁድ ሁልጊዜ ሁሉም እረፍት ናቸው። አይገርማችሁም? ቡና አፍልተው የሚያጠጧቸው እድሳት ነው። እኔ ይቅርታ አድርጉልኝ፣ ጉርብትናን እያሻከርኩ አይደለም። እንዲህም አለ ተጠንቀቁ ለማለት ነው። ይዘው የሚመጡት ቡና የራሳቸው፣ የሚያፈሉት ቡና የሚያፈሉበት ረከቦት የእናታቸው፣ የሚያሟርቱት በራሳቸው አንደበት፣ የሚራገሙት ጥላ ወጊ የሚያደርጉት በራሳቸው አንደበት። በጣም የሚገርም ነው። እማማ እናመሰግናለን ብለው ለወንድሞችሽ ቡና አፍልቼላቸው መጣሁ ብለው እዛ አፍልተው ቡና ልጆቹን እስከ 5 ሰዓት ድረስ ቡና ካጠጧቸው በኋላ ከሰዓት ደግሞ ማን ጋ ይመጣሉ? ሴትዮዋ ቤት በወር አንዴ ይህች እህታቸው ቤት ይመጡና ደግሞ በወር አንዴ አሳድሰው ይሄዳሉ። እንዲያውም እንዴት ከእጅ አመለጠችኝ ብሏል መንፈሱ። የሚገርማችሁ አመለጠችኝ እዛ ቤተክርስቲያን ሰንበት ትምህርት ቤት ያቺ ልክስክስ እያመላለሰችብኝ እሷ ነች እንጂ አትወልዳትም። እንኳን ልጆቿ ስራ ፍለጋ ስራ ሊያገኙ ቀርቶ አትወልድም ነበረ። አምልጣኝ ነው አመለጠችኝ ይላል ሴትዮዋ ላይ መንፈሱ። ደግሞ ከሁሉ የሚገርመው ትንግርት የሚሆነው የሚገርማችሁ ነገር ቤተሰቦቼ፣ እኚህ የሶስት ልጆች እናት የተባሉት ሴትዮዋ ወይም የአጎቶች እህት ማለት ነው፣ በፍጹም ይሄን አትጠረጥርም። ሴትዮዋንም አትጠራጠራቸውም፣ አትገምትም። ይሄን ማመን ተቸግራ ሳምንት ሙሉ ሰውነቷ እየተንቀጠቀጠ ነበረ። ማመን ተቸግራ እንዴት፣ ለምን፣ እንዴ? ስለዚህ ባለፈው ዓመት ስጦታ ብሎ ያመጡልኝ ወጥ የምሰራበት ድስት የእሳቸው አይደለም፣ ያ ባለፈው የሰጠችኝ ቢጃማ እያሉ ሽቶ፣ በተለይ ሽቶ በጣም ነው የሚያመጡት። አስቡት፣ ዕጣን። ብዙ ጊዜ ነገረኛ የሆኑ የቡዳ መንፈስ ያለባቸው ነገረኛ የሆኑ ጎረቤቶቻችሁ ነገረኛ መሆናቸው የሚታወቀውና አሾክሿኪ መንፈስ ወደ እናንተ እንደላኩ የሚታወቀው ልክ ቡና በምታፈሉበት ሰዓት ላይ ምን ይላሉ? እስቲ እሳት ካላችሁ ብለው ይዘው ይመጣሉ። ቡና በምታፈሉበት ቡና አፍልታችሁ ልክ ቡናው ሳይጠጣ ይመጡና እሳት ስጡን ይላሉ። እና እሳቱን ተቀብለው ከሄዱ በኋላ እግዚአብሔር ይስጥልን ይላሉ። እሳት እግዚአብሔር ይስጥልን አይባልም። ይባላል እንዴ? እሳት እንዴት እግዚአብሔር ይሰጣል? እና እንዲህ የሚያደርጉ ሰዎች አሉ። ያንን እሳት ይወስዱና ዕጣን ያደርጉበታል። በሚጨሰው ዕጣን በኩል አሾክሿኪ መንፈስ ወሬ አምጥቶ ይነግራቸዋል ማለት ነው። የዛ ቤት የሚወራውን እኔን እያሙኝ ነው፣ እየሰደቡኝ ነው፣ ምን እያሉኝ ነው የሚለውን ነገር ይሰማሉና ሴትየዋ ጠንቋይ ቤት በመመላለስ ዋና አንደኛ ናቸው። ይሄን ግን ልጅቷም አታውቅም፣ ወንድማማቾችም አያውቁም። እናት ብቻ ነች የምታውቀው። ያቺ የሞተች እናት በአደባባይ ያዋረደቻቸውም በዚህ ጉዳይ ላይ ነው። Detail መግባት አልተፈቀደልኝም። የሴትየዋ የመተት አድራጊዋ ሴትዮ ልጆች እኔን መምህር ገጠመኙን እንደምታቀርበው እናውቃለን፣ ግን እናታችን ምን አይነት ሰው እንደሆነችና ማን እንደሆነች detail ባትገባ ደስ ይለናል፣ ለሞራላችን አሉ። ችግር የለውም አልኳቸው። ለዚህ ነው ብዙም አልናገረው። ዞሮ ዞሮ በባዕድ አምልኮ ምክንያት ነው በአደባባይ የተዋረዱት የሚለው ነገር ተፈቅዶልኛል ማለት ነው። እና ዛሬ ላይ ደስ የሚለው ብዙ ነገር አለ፣ ብቻ በኋላ እንመጣበታለን። እኚህ እናት በየመኝታ ክፍላቸው እየሄዱ ያጸዱላቸዋል፣ ምን ይሉላቸዋል ነው የሚታወቀው። በዛ ነው። ማጽዳት ስላችሁ እንደ ጽዳት ሰራተኛ አይደለም። አንተ አሞኛል ማዘር አሞኝ ተኝቼ ነው፣ ናሺ ቡና ፈልቷል ተነስ ይሉታል። ቡና ሊጠጣ ወደ ሶፋ ወደ ሳሎን ሲመጣ ዝርክርክ፣ እዚህ አልጋህን ወይ አታነጥፍ ወይ ካልሲን አታነጥፍ ምናምን እያሉ እንደ እናት ነው የሚተውኑት። ግን ገብተው መኝታ ክፍላቸው ላይ ምናምን አድርገው ነው የሚወጡት። ይሄን የተናገረው መንፈሱ ነው። ጸበል ቦታ ላይ ነው የሚለፈልፈው። እንዲህ አድርገን እንወጣለን፣ እንዲህ እናደርጋለን። በኋላ ስንጠይቃቸው አዎ ደግ አደረኩ ምን ታመጡ ነው የሚሉት። ሴትዮዋ እንኳን በቃ እኔ በቀሌን ጨርሻለሁ፣ ይኸው ስንት ዘመን ሙሉ አስቀምጫ በቅሎ አድርጌ አስቀምጫቸዋለሁ። አንዷ ነች ያመለጠችኝ፣ እሷም ደግሞ ልጆቿን የስራ በቅሎ አድርጌያቸዋለሁ። የማህፀኗን በቅሎ ማድረግ ባልችልም ግን የወላድ መካን አድርጊያታለሁ። እነዛን ተዋቸው፣ እነዛን በግ ናቸው ብለው አራቱን አጎቶች ሙልጭ ነው የሚያደርጓቸው። በጣም ነው የደነገጡት። አሁን በህብረት መስገድ ጀመሩ። አራት አጎቶችና ሶስት ወንድማማቾች እህትም ጭምር ጎረቤትም መምጣት ጀመረ። ጭራሽ የሴትዮዋም ልጆች ጭምር ሁሉ ይሄን ጉዳይ ሰምተው መጥተው እናታችን ይቅርታ በሏት፣ ይቅርታ አድርጉላት፣ አዎ እኛ ይሄን ሰምተናል፣ ተይ እያልናት አልሰማ ብላን ነው። ጭራሽ ታውቃላችሁ? አዎ። እኛ ያላገባነው ለበቀል እንደሆነ ታውቃላችሁ? አዎ። የልጅ ነገር ሆኖብን እኛ ዝም ብለን ትተነው ነው እንጂ ካሁን ካሁን የሚመስለን የነበረው ነገሩን እንደ ባህል ዝም ብሎ እንደ ባዕድ ነገር እንጂ የሚሆን አልመሰለንም አሉ። እየቆየ ሲመጣ ግን እውነትም አለማግባታችሁ አለመውለዳችሁ አጠቃላይ ዲቃላ እንኳን አምጥቶ እንኳን ከአንተን የወለድኩት ምትል አንድ ልጅ እንኳን ሊኖር ተመኝተን ነበር አሉ። የሴትዮዋ ልጆች ነው እንግዲህ የመተት አድራጊዋ ሴትዮ ልጆች። እና እሺ የሆነውስ ሆነ፣ እናታችሁ እርግማኗና ሟርቷ እንደሰራ ምን ያህል በምንድን ነው እርግጠኛ የሆናችሁ ሲባል ጊዜ ቀድማ መጀመሪያ ተናገር። እኔ የተናገርኩት ጠብ አይልም። ሴትዮዋ እንዳዋረደችኝ እናንተንም አንገታችሁን እንዳስደፋች እኔም ደግሞ በልጆቿ አንገቷን አስደፋለሁ። ልጆቼ እኔስ ልዋረዳለሁ። ልጆቼ አንገታቸውን እንደደፉ በእኔ በእናታቸው መዋረድ ምክንያት መግባት መውጣት እንደተቸገሩ ሁሉ እኔም ደግሞ ባለመውለድ ልጆቿ እሷ ትለፍ በሽታ ወስዷታል አንደኛው፣ ግን ልጆቿ ግን ባለመውለድ አንገታቸው እንዲደፉ ነው ማድረጋቸው ብላ ነው እንግዲህ ያደረገችው። ስለዚህ ሁሉንም ማህፀን ዘጋች። ጤና አዳም አሪፍ ነው አሪፍ ነው ጤና አዳም ተጠቀሙ እያለች በጣም በሚገርም መልኩ dosage ኡን እያበዛች፣ በተለይ የጤና አዳም ፍሬ፣ የጤና አዳም ፍሬ ብዙ ጊዜ ጤና አዳም ቡና ውስጥ እየነከራችሁ የምትጠቀሙ ሰዎች እንደ ጤንነት ጥሩ ነው። ጤና አዳም አሪፍ ነው። የጤና አዳሙን ፍሬ ግን ባትመገቡት ጥሩ ነው። አንደኛ መካን ያደርጋል። ለጉንፋን ነው ለምንድን ነው ለምንድን ነው እየተባለ ይጠቀሙታል። ወይ ለአንዳንድ toxic ሰውነት ውስጥ ላለ ለሆድ ቁርጠት ምናምን ጥሩ ነው ይባላል። ግን የጤና አዳሙ ፍሬ እየበዛ ሲመጣ መካን ያደርጋል። ዘር ፍሬን ያኮላሻል። በሬ ተኮላሸ የሚባለው ተቀጥቅጦ ነው ብልቱ እንትን እንዳይል ለስራ ብቻ የሚሆን በሬ ብልቱ ይኮላሻል አይደለ? ለግብርና ብቻ የሚሆን። እኛ ደግሞ አስቡት፣ እነዚህ አራት ወጣቶች ልክ እንደዛው ነው የሆኑት፣ ተኮላሹ ማለት ነው። በአራቱም አንድ ቤት የሚኖሩት ወጥተው እንዳይከራዩ የራሳቸውን ሕይወት እንዳይኖሩ እዚሁ የተኮላሸ በሬ አድርጋቸው የስራ ሰው ብቻ አድርጋቸው ተብሎ ነው የተደረጉት። ገንዘባቸው ብቻ ቤታቸው ውስጥ ይግባ፣ ሌላ ነገራቸው በሙሉ እንዳለ ወልደው አይሳሙ። ይሄንንም ሴትዮዋ እኔ ስላዋረደችኝ ነው ብለው ሴትዮዋ በማድረጋቸው ያለቅሳሉ፣ ግን ደግሞ እሰይ ይላሉ። በጣም ይገርማል። ስለዚህ ጤና አዳም እያደረጉ እንደገና የጤና አዳሙን ፍሬ እያደረጉ ይሰጧቸዋል። ይሄን ብላ አሪፍ ነው፣ ለማንኛውም ፌጦ መድኃኒት ነው እንደሚባለው የጤና አዳሙን ፍሬ እንካ ቅመስ በድግምት እያደረጉ መካን ሆኖ ቁጭ። የጤና አዳም ፍሬ መካን ያደርጋል። እና የሴት ደብተራ በሏቸው በቃ ሴትየዋ የሴት ደብተራ። ከዛ ደግሞ አልፎ ቡና ባፈሉ ቁጥር በልባቸው ይራገማሉ፣ በጥርሳቸው ደግሞ ይመርቃሉ። ያ ማለት እንካ እንካ እያሉ ቡና ይሰጡታል። ሲቀበል በዛው የእሳቸውን እርግማን ነው የሚቀበለው ማለት ነው። አንዳንድ ቀን የማይመጡበት ጊዜ አለ። አሟቸው ይተኛሉ። እማማ ምን ሆኑ ብለው እሳቸው ቤት ሲሄዱ ወይ ከመጣህ አይቀርማ ልጄ ቡና ታፈላለች ብለው ቡና እንዲፈላ አድርገው እዛው ቡና ጠጥቶ ነው የሚወጣው። ዝም ብሎ አንድ ሰው ከዛ ቤተሰብ መጥቶ ዝም ብሎ አይወጣም። ወይ በልቶ ወይ ቡና ጠጥቶ ነው የሚወጣው። እችን ቅመስ እንካችን ብላ እስቲ ተብሎ ቆይ ቆይ ለአንተ ብቻ ያስቀመጥኩልህ ምግብ አለ ብለው ለጣዖቱ ለአዳልሞቴ ተብሎ ፈጫሳ ወይም ቤት ውስጥ የሆነ የተቀመጠ የጣዖት መስዋዕት ከተቀመጠ እሱን ነው የሚያበሏቸው። የእርግማኑን ወይም ደግሞ የሟርቱን መንፈስ ማለት ነው ምግቡን። በጣም በጣም ያስደነግጣል አንዳንዴ። ግን እናት በዚህ ልክ ለምን እሷ ልጆች እያሏት ለምን ትጨክናለች በሰው ልጆች? ሊያውም ያጠፋችው ሴትዮዋ ናት። በልጆችሽ እዩ ነው የሚባለው። ሴትዮዋ እያለች ነበር መሆን ቢሆንም እንኳን መሆን የነበረበት። እሱም ጥሩ አይደለም። ግን ሴትዮዋ በሕይወት በቁም እያለች ከሆነ ልጆቿ ሳያገቡ ሳይሞሸሩ አብረዋት ሲያረጁ እሰይ አባቷ ቀጠል ትበል እርር ትበል ቢሉ እንደው እንደ ዓለማዊ ሰው ያስኬዳል። ለምን ሴትዮዋ ስትናደድ አይተዋል። አሁን ሴትዮዋ በሕይወት የለችም። ልጆቹ አለማግባታቸው ልጆቹ እንደዛ መሰቃየታቸው ምንድነው ለሴትዮዋ የሚሰጣት እርካታ ስትሉ ምንም። ግን አንዴ ተይዘዋላ። ሴትዮዋ ታግተዋል። በመንፈሱ ጥላቻ ምንድን ነው የሚባለው ምቀኝነት ውስጣቸው ይዟቸው ስለሆነ አድርጊ የሚላቸውን ያደርጋሉ። አንዴ አትለከፉ። ከተለከፋችሁ በኋላ ዝም ብላችሁ ወደፊት ነው የምትሄዱት። በቃ ከባድ ነው። እና እንዲህ እንዴት ግን ሰው እንደዚህ ያደርጋል ስትሉ ተይዞ ነዋ ነው የምትሉ። ለዚህ ነው በማለዳ መያዝ የሚለው የመምህር ግርማ መጽሐፍ ርዕሱን በዚህ መልክ ያደረጉት፣ በማለዳ በልጅነት መያዝ። ሶምሶን በመጽሐፍ ቅዱስ ውስጥ ያለው ሶምሶን ያ ናዝራዊ ተብሎ ጸጉሩ እንዳይላጭ የተደረገው ሶምሶን በማለዳ ነበር የተያዘው። በማለዳ መጥተው ያዙት ነው የሚለው። እንግዲህ ኃይሉን ያጣው ሁሉ ነገሩን ጸጋውን የተነጠቀው በማለዳ ስለተያዘ ነው፣ ወይም ደግሞ ጸጋውን በማለዳ ስላስነጠቀ ነው ማለት ነው። እዚህ ጋር ስንመጣ ሴትየዋ ልጆቹን በሙሉ በልጅነታቸውን ያገኟቸው የያዟቸው፣ በቃ ተቆጣጠሯቸው ማለት ነው። በማለዳ ተይዘዋል እነዚህ ልጆች። እዚህ ጋር ልጆቹ ይሰግዳሉ። አንድ ቤተሰብ ውስጥ ሆነው ጭራሽ እህትየዋም ልጆቿን ይዛ ሄዳ በሯን ዘግታ ሄዳ ከወንድሞቿ ጋር አብራ ትሰግዳለች። ቤተሰብ ቤት ውስጥ በሙሉ እንዳለ ሰጋጅ ነው። አንድ ሴት እሷ ነች ያለችው፣ እናትና እህት የሆነችው ማለት ነው። ሌላው በሙሉ ወንዶች ናቸው። እና የዚህ ገጠመኙን የሰጣቸው በፍላሽ የሰጣቸው ልጅ ፍቅረኛ አንዳንዴ የዛ ቤት ታድራለች። ከዛ እህት መጣች ደግሞ ከአረብ ሀገር። እህቴ ስትመጣ የሻማ መስሪያ ማሽን እገዛላታለሁ ለእሷ ነው ሲላል ነበር። መጣች። እሷ ደግሞ የእኛን ትምህርት የምታዳምጥ ልጅ ነች። መታ ተቀላቀለች። ከዛ የመጀመሪያው መንፈሱ መያዙ ምልክት የሆነው እንደመጣች ልጅቷ እሺ እንዴት ናችሁ? ታሪኩን ሰምቻለሁ፣ ገርሞኛል፣ ወንድሜ ነግሮኛል። ኧረ በጣም የሚገርም ነው። በሉ የሰይጣንን ስራ ለማፍረስ ከአራታችሁ አንዳችሁ ማግባት እፈልጋለሁ አለቻቸው። ኧረ ፈጣጣ እንዴ ደነገጡ። አይ ፈጣጣነት አይደለም፣ አይነ ጥላን መስበር ነው። ሁልሽም አይነ ጥላሽን አግብተሽ ነበር የምትኖሪው። አንድ ሁለት ሶስት አራት ክፍል ይታየኛል። Masturbation ማታረጊያለሽ፣ ግለ ወሲብ ዘርሽን ያላፈሰስሻለሽ ስትል ጊዜ ይላሉ። ያደረጉትን ያውቃሉ። ሴት ስታዩ ሽውድ የምታደርጓም የላችሁም ከዚህ ውስጥ ሁላችሁም ናችሁ። ስለዚህ እጣ ውጡ፣ አንዳችሁን አገባለች። ትልቁንም አሏት። አገባለሁ ምን ችግር አለው አለች። ደስ አትልም? ለምን መሰላችሁ? በ matured ነት የሚያምኑ ባለፈው ነግራችኋለሁ። ትልቅ ሰውን በማግባት የሚያምኑ እህቶች አሉ። Live ላይ ነግሬያቸዋለሁ። ትልቅ ሰው በማግባት በቃ እድሜውን መጠጥ አድርጎ ጨርሷል። ከዚህ በኋላ ትዳር ልጅ ነው የሚፈልገው፣ ሚስት፣ እንዲሁም ደግሞ ሰላም የሆነ ኑሮ ነው የሚፈልገው፣ ወግ ማድረግ ነው የሚፈልገው እንጂ መዝለል አይፈልግም። ብዙ ነገሩን አሳልፎ መጥቷል። Adolescence period ምናምን የሚባለው ነገር አሳልፎታል። ስለዚህ ምንም ችግር የለውም የሚሉ አሉና እህት እንደዛ ነው ያለችው። ከዛ ወንድሟ በጣም ገረመው። እውነትሽን ነው እህቴ አላት። አዎ ምን ችግር አለው? ከአራታቸው አንዳቸውን አገባለሁ። እኔ ትዳር በጣም ፈልጌ ነው የመጣሁት። አግብቼ ወልጄ 2 ዓመት 3 ዓመት ተቆይቼ ደግሞ ተመልሼ ተመላላሽ የዱባይ ነጋዴ መሆን የምፈልገው ምናምን አለች። በቃ ዕጣ ይውጣ ተባለ። ጸሎት ጸልየው ከጨረሱ በኋላ ደወሉልኝ እኔ ጋር። የዚህ ምላችሁ ገጠመኙን በፍላሽ የሰጣቸው ሰው ጋር ስልክ ያለ እና በቅርበት ያገኘኛል። ከቢሮ ወጥቼ ወደ ቤቴ ሲሄድ ታክሲ በምሳፈርበት ሰዓት ሰላም እንባባላለን እና ታሪኩን ቆም አድርጎ አንድ አፍታ 20 ደቂቃ ይሄን ለእናንተ የነገርኳችሁን ወደ 40 ምናምን ደቂቃ የፈጀውን እሱ በ20 ደቂቃ በ15 ደቂቃ ውስጥ ነግሮኛል። እና በርታ ሁሉንም አገናኛለሁ አንድ ቀን ትመጣለህ ብሎኝ እሺ አልኩትና ማታ ደወለልኝ። ባገኘሁት ማታ ሁል ቀን ነው የማገኘው ብያቸዋለሁ። እና መምህር ዕጣ አውጣ አሉኝ። ከስንት እስከ ስንት አልኳቸው። ዝም ብዬ የሆነ ነገር ሊያደርጉ እንደሆነ ጸበል ሊጠመቁ ነው የመሰለኝ። እኔ ከ1 እስከ 10 አለኝ። 8 እላለሁ። በስመ አብ ወልደ መንፈስ ቅዱስ ደነገጡ። እኔ ራሴ ዝም ብዬ ድንገት የጠራሁት እና እጃቸው ላይ የተጻፈ ነው፣ እጃቸው ላይ የጻፉትን ነው እንትን ያሉት እና ሁሉም ጽፈውታል። ሁሉም በወረቀት ይዘውታል። ታሽጓል፣ ወረቀቱ ተጠቅልሏል። ወረቀቱን የጻፈችው እህት ናት። እና እኔ ሶስት እድል የተሰጠኝ አንድ ብሳሳት፣ ሁለት ብሳሳት፣ ሶስተኛው ላይ አንድ እድል ተሰጥቶኛል ማለት ነው። እና ገና በመጀመሪያው 8 ቁጥር እላለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሉ። 8 ቁጥር መካከለኛው ልጅ ነው። መካከለኛው ማለት እንዳያት ገና እንደመጣች የወደዳት ልጅ ነች። ወዷታል። ሌሎቹ ወደዋት አፍቅረዋት ምናምን ሳይሆን ማግባት እፈልጋለሁ ስላለች ነው ሀሳቡን የተቀበሉት። ይሄ ግን መካከል ላይ ያለው ልጅ ግን ከፍንጭቱ ከጥርሰ ፍንጭቱ ወይም ከታላቅየው ቀጥሎ ያለው ማለት ነው። ከታላቅየው ቀጥሎ ያለው ከዛ በስመ አብ ወወልድ ወመንፈስ ቅዱስ አለና ማተበ። ከዛ ምንድን ነው ሲለው ጊዜ እኔ ወድጃት ነበር አለ። በጣም ነው የደነገጥኩት። ከዛ ምንድን ነው የት ጸበል ደረሳችሁ ተክልዬ ነው መሳቸው ጊዜ አረ መምህር እዚህ ሚስት እንትን ባል መረጣ ነው እኮ አሉኝ። አልኳቸው። ባል መረጣ ነው እባክህ እህቴ ከአረብ ሀገር መታ ልታገኝ ትፈልጋለች አናግራታል። ከዛ ሄሎ መምህር አቤት፣ አራት ወንድማማቾች ተደርድረው አንዱ ማግባት ትፈልጋለሁ ስላቸው 8 ቁጥር ስታወጣ አጋጣሚ ሆኖ የሚወደኝን ሰው እንደገባሁኝ የወደደኝን ሰው ነው። ሌሎቹ እናንተስ እናንተስ አለቻቸው። እኛ የትዳር ጥያቄ ስታቀርቢ ነው ሀሳቡን የተቀበልነው እንጂ ምንም አይነት ስሜት አልነበረንም አሏት። በቁመት እሷ ረጅም ናት፣ እሱ እንደዚህ እንደዚህ ነው የሚያያት። ዞሮ ዞሮ ተገናኙ። አጭር ልጅ ነው እና ግን በጣም ነው ደስ ያላት። በቁመት ትበልጠዋለች። ያው ጎንበስ ካለች ግንባሩ ነው የምትስመው ማለት ነው። በነገራችን ላይ ቀልደኛ ቤተሰብ ስለሆነ እንደዚህ የምለው እንጂ ሞራሉ እንዳይነካ። ዞሮ ዞሮ የቁመት ጉዳይ አይገድብም ትዳርን። እዛ ቤት ውስጥ ለመጀመሪያ ጊዜ ሰርግ ሊደገስ ነው። በጣም ደስ ያለኝ ይሄን ነው። ቀጣይ አብይ ጾም እንዳለፈ በዓለ ሃምሳ ሊመጣ ሲል የመጀመሪያው እሁድ፣ ገና በዓለ ሃምሳ ከማለፉ በፊት የመጨረሻው እሁድ ማለት ነው፣ ሰርጉ ተወስኗል። እና ከተፈቀደልኝ ፎቶ ለቃለሁ። ፎቶውን የምለቀው ግን የልጅቷን ነው፣ የልጅቷና የእንትኑን ነው፣ የዚህ የእኛን ገጠመኝ ቀድሞ መጀመሪያ የሚያዳምጠው ልጅ ነው እንጂ የቤተሰብ አልለቅም። ምክንያቱም ሴትዮዋ ሊታወቁ ነው ማለት ነው። እና ልባቸውን እስካሁን አደንድነውብናል። ምከሩልኝ። አሁን ሴትዮዋ ልከኛ ሆነዋል በጣም። ልጆቻቸው መጥተው አብረው ይሰግዳሉ። የሴትዮዋ ልጆች ሁለት ሴትና አንድ ወንድ፣ እንደገናም ደግሞ ሌላም ሰው አለ። ከዛ እማዬ የት ሄደን እንደመጣን ታውቂያለሽ ይሏታል። እዛ ናችሁ ይላሉ። እኮ ሰግደን ጸልየን የመጣ ነው። ለምን የምትቃወሚው? ኦ ተውኝ እስቲ አሁን እኮ እድሜ ልክሽን ተበቀልሽ፣ ረገምሻቸው። መንፈሱን ጮሆ ለፍልፎ ልቀቁታ፣ በዩቲዩብ ላይ ልቀቁት ይላል። ይሄ የሚለው ልቀቁታ የሚለው መንፈስ ነው። እናታችንን የባሰ ሊያዋርድ የሚፈልግ ነው። የውርደት መንፈስ ከእናትየዋ ወደዚህ መጥተዋል፣ ከሴትየዋ የሚያዋርድ መንፈስ። ከዛ ደግሞ እንደገና አሁንም ልቀቁት፣ በዩቲዩብ ከፈለጋችሁ በቲክቶክ ልቀቁት፣ ስሜን እየጠራ ፎቶ ላይ ከፈለጋችሁ ቀረጽላችኋለሁ ይላሉ። በጣም ተናዷል መንፈሱ። ለምን ሴትዮዋ በዚህ ልክ እንድትዋረድ የፈለገበት ምክንያት ይኖራል። ግብር ወይ ያሳንሰውበታል ወይ ደግሞ በቃሽኛ ብሎ እያረጁ ሲመጡ እናቶች ለቀቅ ያደርጋቸው ነው ወደ ልጆች ነው የሚሄደው ብዙ ጊዜ። ይሄ የታወቀ ነው። ቡናም የሚያፈሉ፣ ጨሌ የሚያመልኩ፣ ቤት ውስጥ ፈጫሳ የሚያደርጉ፣ ከራማ የሚለማመኑ ከሆኑ እናቶች፣ በተለይ የቡዳ መንፈስ ያለባቸው እናቶች እያረጁ ሲመጡ፣ አሮጊቶች እየሆኑ ሲመጡ ከሴትዮዋ ላይ ይነሳና ልጆች ላይ ያርፋል። ልጆች ላይ በተግባር በህይወት በደንብ ይሰራል። ሴትዮዋን ደግሞ ቤት ቁጭ አድርጎ ያውላቸዋል። እንደዚህ አይነት መንፈስ አለ ብዙ ጊዜ። እና ሴትዮዋ በቃ እንደዛ ነው። በጣም ወፍራም ናቸው። ትልቅ ሴትዮ ናቸው። አይናቸው በየቀኑ ነው የሚኳሉት። እማዬ እየተኳልሽ የምትጠብቂን ከሆነ ከአሁን በኋላ አንመጣም እዚህ ቤት አሏት። ከዛ ልጆቼ ከማጣ ብሎ ኩሉን መኳል አቆሙ። በኩል አይን በቡዳ አይን ይመለከቷቸው ነበር እና ያስመልሳቸዋል። ሰግደው ሲመጡ ያስመልሳቸዋልና ይኸው አላልኳችሁም እዛ ሄዳችሁ የበላችሁትን ነገር ምን ኮተት ሰብስባችሁ እንደመጣው አላውቅም ይላሉ። እማዬ ምንም አልበላንም፣ ሰግደን ብቻ ነው የመጣ ነው። ይልቁንስ ኩልሽን አስወግጅልን፣ ሰግደን ስንመጣ አንቺ ጋር እየገባብን ስለተቸገርን ነው አሉ። እና አፋቸውን አዘጓቸው። ቴሌቪዥን ሪሞቱን ተቆጣጠሩ። ሴትዮዋ መኝታ ክፍላቸው ይገባሉ፣ ገጠመኝ ይከፍታሉ። ምክንያቱም አስተዳዳሪ ልጆቹ ስለሆኑ ማለቴ ሴትዮዋ ምንም መተዳደር የላቸውም። ልጆቹ ስራ ሰርተው መጥተው ገንዘብ የጤፍ የምናምን የምናምን ራሳቸው ናቸው ቤቱን የሚችሉት። ስለዚህ ሴትዮዋ የመናገር መብት የላቸውም። ልጅ ቤት ከተቆጣጠረ ከባድ ነው። በነገራችን ላይ አንዳንዴ ይጠቅማል እንደዚህ፣ አብዛኛውን ጊዜ ግን ከባድ ነው። ልጅ ደረሰ ቤት ፈረሰ ይላሉ። ባልደግፈውም ይህንን አባባል በትክክል ግን ጥቅሱን ተግባራዊ እንዲሆንና ጥቅሱ በተግባር እንዲፈጸም የሚያደርግ መንፈስ አለ። በትክክል ልጅ ደረሰ ቤት ፈረሰ እንዲባል የሚያደርግ መንፈስ አለ። አይ እናንተ ደግሞ ምን ነው ትናንትና ገላህን አጥቤ እንዳላሳደግኩ አሁን ደግሞ እኔና አባትህን ልታለያይ ነው፣ እኔና እናትሽን ልታለያይ ነው ብለው የሚቆጡ እናትና አባቶች አሉ። ልጆች አድገው ፍቺው በቃ የሚያስቸግርሽ እየሰከረ እየመጣ የሚያስቸግርሽ ከሆነ ታዩ በቃ ውጭለት ምናምን ይላሉ ልጆች። በጣም መጥፎ ነው። በጣም በጣም መጥፎ ነው። መጸለይ፣ ማስታረቅ፣ እንደምን ብሎ ማግባባት፣ ለእናትና ለአባት ዋጋ መክፈል ያስፈልጋል። እነሱ ለእናንተ ዋጋ እስከከፈሉ ድረስ በስተርጅና ሊፋቱ የሚፈልጉ እናትና አባት እንኳ ቢኖሯችሁ ዕቃ ለዕቃ ለመለያየት አልጋ ለመለያየት እንኳ ቢሞክሩ እናንተ አውቃችሁ የቤተሰብ ፍቅር እየፈጠራችሁ ለማስታረቅ እንደምንም ብላችሁ ይማቱ ከፈለጉ አባትየው እናትም ትራገም ከፈለገች እናንተ ፍቅር እየሰጣችሁ ነው እንጂ ልጆች በመሀል ገብተው ቤት ደረሰ ልጅ ደረሰ ቤት ፈረሰ የሚባለው ነገር ልጅ ያቦካው ለራት አይደርስም ይባላል አይደል? ምን ማለት ነው? ይሄ ማለት በቃ አይረባም ማለት ነው። ግን ይሄ ጥሩ አይደለም። ልጆችን ሞራል ይገላል። ማንኛውም ልጅ የራሱ የሆነ የሚያስብበት የ percent ይኖረዋል። እናትና አባት ድርሻም አላቸው። እያደገ ሲመጣ ማደጉን የምታውቁት እኮ በሚወስነው ውሳኔ ነው። እና ልጅ የደረሰ የምትሉት እኮ ቁርጥ ውሳኔ ሲወስን ነው። እና በልጆቻችሁ ውሳኔ አንዳንድ ጊዜ ተረት አትተርቱባቸው። እና ከዛ አንጻር እነዚህ ልጆች ተጠቅመዋል። በእርግጥ ቤቱን በማስተዳደራቸው እናታቸውን ተቆጣጥረዋቸዋል። አንዳንዴ ይጠቅማል ነው የምላቸው። እና ግን አሁንም ድረስ እንዳኮረፉ ነው። አልቆርብም፣ አልሰማህም፣ አላያችሁም ብለዋል፣ ተደብቀዋል። እና ለምንድን ነው ማዘር ብዬ ለማናገር ሄጄ ውጣልኝ፣ ውጣልኝ አንተ ሰውዬ ብዬ ዘረፈኝ እንደዚህ አደረገኝ ብዬ ሳልናገር ውጣልኝ ብለውኝ እሺ ብዬ ወጥቻለሁ። ደግሜ አንድ ጊዜ ለማግኘት ሞከርኩኝ መንገድ ላይ ማዘር ደህና ዋሉ ሰዎች እግዚአብሔር ይመስገን አሉኝ። አላወቁኝም። እቤት መጥቼ ነበር እኮ ማዘር ያተረማመስከው ነህ? አይ ማዘር እንደዛማ አይበሉ፣ እኔ ምንም አላተረማመስኩም። እዛቸው ጊዜ እንደዚህ አዞርከው እንጂ ዙሩን አከረርከው እንጂ እኔ እኮ ብረግምህ እኮ ጠብ ትላለህ አሉኝ። ማዘርዬ እርግማን በእግዚአብሔር ልጆች ላይ የማይሰራበት ጊዜ አለ፣ የሚሰራበትም ጊዜ አለ። ተሞክሮ ሊኖሮት ይችላል። ግን ሰነፍ ክርስቲያኖችን ሲረግሙ ወይም ደግሞ ብዙ ያን ያክል ለእምነታቸው ቦታ የሌላቸው ሰዎች ሲረግሙ፣ እርስዎ ሲረግሟቸው እርግማኖት ደረሰ ማለት ሁሉንም ሲረግሙ ይደርሳል ማለት አይደለም። አሁን ከቻሉ እስቲ በህብረት እየጸሉ ያሉትን እነዛ ጎረቤቶች እስቲ እርግማን እስቲ ይርገሙና እስቲ ይድረስ። እስካሁንም ሳይራገሙ ቀርተው ነው፣ ግን አልተበተኑም። እንደዚህ አይበሉ፣ እግዚአብሔር እድል እየሰጡት ነው። እንደዚህ አይደረግም ስላቸው ጊዜ ከዘራ ነገር የምትመስል እናቶች የሚይዟት አለች አይደለ? እንዲህ አድርገው እግሬን እንትን ጫማዬን እንደዚህ ወጋ አደረጉኝ። የምንድን ነው ዞር በል ከዚህ እንደማለት ነው። አይ ሌላ ዱላ ሌላ ምንም ነገር አያስፈልግም። መንገደኛ ነኝ፣ መንገደኛ ኖት፣ ግን የመጣሁት እርሶ ጋር ነበር ስላቸው ጊዜ ቆመ እየጠበከኝ ነበር አሉኝ። አዎ እሺ በል አሁን መንገድህን ሂድ አሉኝ። ወዴት ልሂድ አልኳቸው። ወደምትሄድበት እርሶ ጋር የመጣሁት እያልኮት እኮ ነው አልኳቸው። እና ልጆቻቸው መጥተው ገላገሉን። ገላገሉን ስላቸው በቃ መምህር እማዬ ትንሽ አስቸጋሪ ናት፣ ነገሮች አላምር ሲሏት ኦ ትላለች ብሎ የአንዳንድ እናቶችና ሴቶች ባህሪ በጣም መጥፎ ነው። ነገሮች አልመስል ሲሏቸው ወዲያውኑ ያዋርዷቸዋል። ሌላ መጥፎ ነገር አድርገው ያዋርዷቸዋል። እና መምህር በቃ ተው እዛ ቤት እንገናኛሉኝ። ከዛ ወደ ሰዎቹ ቤት ሄድን። እግዚአብሔር ይመስገን እድሜዋ 40 ዓመት የሞላት አንድ እህታችን ትዳር እፈልጋለሁ ብላ መታ ነበረ። ከመጀመሪያ ወንድማቸው ጋር አገናኘኋት። እግዚአብሔር ይመስገን። ቀሲስ ጋር ታገለግል የነበረች አንድ እህታችን፣ ማገልገል ስላችሁ በጣም እንደው አገልጋይ ሳትሆን አንዳንዴ እየሄደች የማገልገል ስራ ትሰራለች እና አንዳንዴ ያቋታል ሁሉም። እና እሷ ደግሞ የመጨረሻውን ጥርሰ ፍንጭቱ ልጅ ቁጭ ብዬ ካፌ እያናገርኩት ሰው ቀጥራ ካፌ ስትመጣ አገኘኋት እና እንዴት ነሽ? ሰላም ነሽ? እግዚአብሔር ይመስገን። እና እስቲ ቁጭ በይ አልኳት እና ሰዎች እስኪመጡ ድረስ ከኛ ጋር ሁኝ እስቲ አንድ ያዋሪው ስልክ እስከማወራ አልኳት። የእውነቴን ነው። በነገራችን ላይ እኔ ስለ ትዳር አስቤው አይደለም። እኔ ስልክ እየተደወለ በጣም አስቸገረኝ እና ግዴታ ማናገር አለብኝ። እሱን ትቼ ካናገርኩኝ ቅር ይለዋል። ጥሩ ወሬ ነው የያዝነው። ከዛ እኔ እስቲ አጫውቹ አንድ ጊዜ ስልክ አናግሬ ልምጣ ስለው ጊዜ እሺ መምህር አለኝ። እኔ ሄጄ 20 ደቂቃ አውርቼ እስከምመጣ ድረስ እነሱ አብስለው ጠበቁኝ። ስልክ ተለዋውጠው ምናምን ምናምን የሆነ ሰዓት ላይ ከአንድ ወር ምናምን በኋላ መምህር ፈልጌህ ነበር አለኝ። እሺ ግን አይመቸኝም ስለው ጊዜ አንዴ ነው 10 ደቂቃ ነው አለኝ። እሺ አልኩ። ውጣና ከቢሮ ውጣና ላገኝህ አለኝ። እሺ ብዬ ከቢሮ ወጥቼ ፊት ለፊት እንዴ ዛሬም ድጋሚ ተገናኘን እንዴ ስላቸው ጊዜ አይ መምህር እኛ እኮ ያን ያገናኘን ጊዜ እኮ ጨርሰን ነበር። ኧረ ፍጥነት በስመ አብ ወወልድ ወመንፈስ ቅዱስ። ለጥሩ እንኳንም ሆነ እንጂ ለመጥፎ ቢሆን ይሄኔ ለዝሙትም ቢሆን በጣም መጥፎ ነበር ስላቸው ጊዜ አዎ መምህር፣ አይ የመምህር ተማሪ ነህ አለችኝ። አዎ ስላት ውይ ደስ ይላል ገና እየተመከርክ ነው ስትለኝ ጊዜ አይ ተመክሬ ጨርሼ እናታችን እንደዚህ ሆና ማን ብዬ ስነግራት ውይ በእናትህ የእናትህን ታሪክ ንገረኝ፣ እንደዚህ ታሪክ ገጠመኙን መምህር ማቅረቡ ስለማይቀር ቀድሜ ልስማው፣ interview እንደዚህ እኔ ከማቅረቤ በፊት ቀድሜ ልስማው፣ በእናትህ ማታ ልደውልልህና ንገረኝ አለችው። በቃ ተጀመረ በዛ ማለት ነው። ማታ እየደወለ እሺ ከዛስ ትለዋለች። በሚቀጥለው ቀን እሺ ከዛስ፣ እሺ ከዛስ ብለው ከዛ በኋላ ደግሞ መጥተው ቢሮ ድረስ እኔ ልክ ስጨርሳቸው እሺ ከዛስ ምንድን ነው ያሰባችሁት አልኳቸው። መምህር እንደ እንደምታውቀው ነው በቃ ቤቱ እኮ እንዳለ በሴት እኮ ተሞላ ደስ አይልም አለኝ። ጥሩ ነው ደስ ይላል እግዚአብሔር ይመስገን ተጠንቀቁ አልኳቸው። ምን ስላቸው ሴትዮዋ እስካሁን ድረስ አልተመለሱም። ጥላ ወጊ ይልካሉ፣ እርግማን ወይም ሟርት ይልካሉ። ስለዚህ መንፈስ በየጊዜው መምጣቱ ስለማይቀር ጸብ ነገር ካየህ ግቢ ውስጥ ንገረኝ። ከወንድሞችህ መካከል ከእህትህ ልጆችና ከአንተም ከአጠቃላይ የሆነ ነገር ደስ የማይል ነገር ካያችሁ ቶሎ ብላችሁ ቶሎ ፍቱት፣ አለበለዚያ ደካማ የሆነ ሰው ላይ አርፎ ሊበታትናችሁ ይችላል አልኩት። እግዚአብሔር ይመስገን ይኸው ዛሬ ድረስ ሰላም ያለው ግቢው። ሴትዮዋም እንዳኮረፉ ነው። ምከሩልኝ እስቲ ከነገርኳችሁ ታሪክ ተነሳችሁ ያደረጉት ምን እንደሆነ፣ ክፋቱ እንዳለ ሆኖ፣ ተንኮሉ እንዳለ ሆኖ፣ በቀሉ እንዳለ ሆኖ ግን ምን አይነት በቀል እንደሆነ ጻፉላቸው። የማይረባ ቀሽም የሆነ በቀል እንደሆነ ከምታውቁት ተነስታችሁ ጻፉላቸው ለእናት እኚህ እናትና ስማቸው መጥቀስ አያስፈልግም። በቀለኛዋ እናት ብላችሁ ርዕስ ሰጥታችሁ ያው ማዳመጣቸው ስለማይቀር እኔም ስም እየሰጠኋቸው ያለሁት እንዲዘገንናቸው ነው። ማዳመጣቸው አይቀር ልጆቹ ይሄን ገጠመኝ እናሰማታለን ለእናታችን ብለዋል። በጣም ላመሰግናቸው እፈልጋለሁ። የሴትዮዋን ልጆች ሞራላቸው የሚገርም ነው። እናታችን እንደዚህ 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 ብለው ያለው ነገር ለመቅረፍ መሞከራቸው በራሱ እና ለውጥ እያየን ነው ብለዋል። የምንድነው ለውጡ?
በፊት ትረግመን ትሳደብ ነበረ፣ ታልጎመጉም ነበር። አሁን ዝም ብላ ነው የምትቀመጠው። ደከማት፣ መንፈሱ ላይ ዋላ ሆኖ አደከማት። ጸጥ ነው። እማዬ መቁረብ ትፈልጊያለሽ? ዝም በል አንተ ይላሉ። ሌላ ቃላት አይናገሩም። ጸጥ። ኩርፊያም አይደለም በነገራችን ላይ ዝም ብሎ መቀመጥ። አላኮረፉም። ሲያዋሯቸው ያወሯቸዋል፣ ግን ጸጥ ብሎ ይቀመጣሉ። እና ደክሞታል መንፈሱ ይመስለኛል። እናታችን ላይ ያለ መንፈስ ታሰር እያሉ ስለሚሰግዱ በጣም በጣም ጥሩ ስራ እየሰሩ ነውና የሴትየዋ ልጆች በጣም በጣም ነው የማመሰግናችሁ። እግዚአብሔር ይባርካችሁ። ከዚህ ውጪ ያላገባው እንግዲህ ከጥርሰ ፍንጭቱ ቀጥሎ ያለው ልጅ ነው። ከጥርሰ ፍንጭቱ በፊት ያለው ልጅ ጥርሰ ፍንጭቱ የመጨረሻ ነው። እሱ ነው እንግዲህ ጓደኛ እስካሁን ድረስ ያልያዘው። ስራ ቦታ ላይ ፈለግ ፈለግ አረጋለሁ እያለ ነው። እግዚአብሔር እንግዲህ አጋሩን ይስጠው። ጎበዞች፣ ታታሪዎች፣ የስራ ሰው ብሔሮች እጅግ በጣም የሚገርሙ፣ ሁሉም ብሔር የስራ ሰው ነው፣ እየለየሁ አይደለም። ግን ደግሞ ሜዳሊያ በሚሸልምበት ሰዓት ወርቅ፣ ነሐስ፣ ብር ምናምን የሚያስፈልገው ደግሞ አለ አይደል እንዴ? ከዛ አንጻር በጣም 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 ደስ ብሎኛል በዚህ ቤተሰብ። ለምን ብትሉኝ እንዳለ ነጭ በነጭ ለብሰው ቆርበውልኛል። ደስ አይልም? ባለፈው ከደቡብ አፍሪካ የመጣች ልጅ መቁረቢያ ልብስ ገዝተሽ ስለሰጠሽልን እናመሰግናለን ያልኩት ለዚህ ቤተሰብ ነው። ችግረኛ ባይሆኑም እንኳን ልብሱን ሰጥቻቸው እያንዳንዱ ብር ላይ 1,000 ብር ጨምረው ነው መልሰው የሰጡኝ። ማለት ሸጨው ሳይሆን እኔ ደስ ብሎኝ ስሰጣቸው ተስማምተው ተነጋግረው በአካውንቴ ላይ ዝም ብለው አስገቡ። ለምን ስላቸው እኔ እኮ gift ነው ደስ ስላለኝ የሰጠኋችሁ፣ እግዚአብሔር የእያንዳንዱን አይነ ጥላ አባሮልን ሁላችሁንም የሆነ ነገር ስላደረገልኝ ደስ ስላለኝ ነው ስላቸው ጊዜ ነው መምህር እኛ ነን መስጠት ያለብን ብለው 4,000 ብር ደርሷል። አሁን አንድ መቁረቢያ ልብስ ከነ እንትኑ ከነ ወንድ ልጅ ከሆነ ከነ ጫማው፣ ሴት ከሆነች ደግሞ ከነ ነጠላ ከነ ሻሿ 4500 4,000 ብር ደርሷል። አንዳንድ ሺህ ብር እየጨመሩበት ላዩ ላይ ሰጡኝ ማለት ነው። እና መልካምነት መልሶ ይከፍላል የሚባለው ነው። የልጅቷ መልካምነት ወደ እኔ ከኔ ደግሞ ወደ እነሱ ተሻግሮ መልሶ ደግሞ መልካምነትን አስተምረውናል። እናመሰግናለን። እንዳለ ተደርድረው 8 ናቸው። 3ቱ ወንዶች የሴትዮዋ ልጆች እና እናትየዋ፣ 4ቱ ወንድማማቾች 8። እንደገና ደግሞ እነዚህ ቀድመውም ይቆርብ የነበረው ልጅ ከፍቅረኛው ጋር የነበረው ልጅ ደግሞ መጥተው ወጥ እየጨለፉ ዳቦ እየቆረሱ እንጀራ እያቀበሉ አገልግለዋቸዋል። እኔ በዛ ቀን አልተመቸኝም ነበረ። የበርሜል ጊዮርጊስ ጉዞ ተጓዥ ነበርኩኝ እና ቆርበው ፎቶ ልከውልኝ ነበር። እኔም ፎቶ ማን ነው ስልኬም ኔትወርክ ዝግ ነበር። በርሜል ጊዮርጊስ ስመጣ ነው ያየሁት። በጣም ነው ደስ ያለኝ እና እግዚአብሔር እንኳንም ለዚህ ቁም ነገር አበቃችሁ። ፍቅረኛ ለመያዝ ለማግባት፣ እጮኛ፣ ሚስት ምናምን ለዚህ በቃ ለመሆን እንኳንም አበቃችሁ እና የሚቀጥለው ዓመት ላይ ግቢው ልጅ በልጅ እንደሚንጫጫ ተስፋ አደርጋለሁ። ጠላት ወገቡ ሲሰበር እንዲህ ነው። በማያውቁት ነገር ነው የተያዙት። በማያውቁት ይኸው እነዚህ ትንሾቹ ልጆች ራሳቸው የሴትዮዋ ልጆች ስራ ለመቀጠር ያልገቡበት ያልሄዱበት የለም። ሁሉ ነገር ተዘጋግቶባቸው ነበር። ዛሬ ላይ ግን ስራ ላይ ናቸው ሁሉም። ይሄ ትንሹ ልጅ ከሻማው ጋር ነው። ሁለቱ ልጆች ስራ አገኙ። የሚገርም የሚገርም ቦታ ላይ፣ አሪፍ የሆነ ቦታ ላይ። እና እድል ሲዘጋም ያስጨንቃል፣ ያማርራል። እድል ሲከፈት ደግሞ ያስገርማል፣ ያስደንቃል። ግን ለምንድን ነው የተዘጋብኝ ብላችሁ ጠይቁ ብዬ የምለው ለዚህ ነው። በማታውቁት ነገር ተይዛችሁ ሊሆን ይችላል። በማታውቁት ነገር ውስጥ ገብታችሁ እናንተ ያማራችሁ ነው የምትሉት። ለምን ለምን ጌታ ሆይ እኔ ምን አድርጌ ነው? እኔ ለሰው ክፉ አይደለሁም፣ ምን አድርጌ ነው ትላላችሁ። አዎ ለሰው ክፉ አይደላችሁም፣ ግን ለእግዚአብሔር ደግሞ ደግ ሰዎች አይደላችሁም። ለእግዚአብሔር ምቹ አይደላችሁም። ለሰው ክፉ ባትሆኑም ለእግዚአብሔር ግን የሚመች ሕይወት የላችሁም። ስለዚህ ለእግዚአብሔር ምቹ ሁኑ፣ ልባችሁን አታክፉ፣ መንፈሳዊ ሁኑ፣ ወደ ቤተክርስቲያን ቅረቡ፣ ሃይማኖት ላይ አትፈላሰፉ። አንድና አንድ ሕጉን መጠበቅ፣ ስርዓቱን መጠበቅ መሸለም ነው። ሕጉን የጠበቀ ይሸልማል። ዘዳግም 28ን ያነበበ በሃይማኖት አይቀልድም። ያው ዘዳግም 28 ከቁጥር 1 እስከ መጨረሻው ድረስ እስከ ቁጥር 15 ድረስ፣ ዘዳግም 28 ከቁጥር 1 እስከ ቁጥር 14 ድረስ ሕጌን ብትጠብቁ ይሄ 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 ሽልማት ይጠብቃችኋል ይላል። ሕጌን ባትጠብቁ ብሎ ከቁጥር 15 ጀምሮ እስከ መጨረሻው ደግሞ ስትሄዱ ጉድ ነው። አይናችሁንም ጆሮአችሁንም ይዛችሁ ነው በቃ ማሰብ የምትጀምሩት ምን እንደሚገጥማችሁ። የገዛ ልጆቻችሁን በቡዳ እስክትበሉ ድረስ ትሆናላችሁ ሕጉን ማትጠብቁ ከሆነ። እናንተም በወላጆቻችሁ ትበላላችሁ። ያላችሁ ሁሉ ነገር ትቀማላችሁ። ገንዘባችሁ ዜሮ፣ እድላችሁ ይቀማል።
እንቅብህ ባዶ፣ በገባ በወጣ ቁጥር ሁሉ ነገርህ የተወሰደ ነው የሚሆነው ይላል። ሁሉም እርጉም ይሆንብሃል ይላል ዘዳግም 28 ላይ ራሱን እዛው ሕጉን ካልጠበቅ ይላል ስትገባ እርጉም፣ ስትወጣ እርጉም፣ በጎችህ፣ ፍየሎችህ፣ ሁሉ ነገር እንዳለ ይሞቱብሃል፣ እርጉም ትሆናለህ ነው የሚለው። ወቅቱ በነበረው በግ አለ እንጂ አሁን ባለንበት የባንክ አካውንት፣ መኪና፣ ቤት፣ ካርታ እንደማለት ነው። ሞባይል፣ ንብረቴ ብለህ የምትለው ሁሉ ነገር እርጉም ይሆንብሃል። ለምን? ሕጉን ባለመጠበቃችን፣ ለእግዚአብሔር ልባችን ባለመስጠታችን ማለት ነው። እና እግዚአብሔር ሁላችንን የሚጠብቀን። ብዙ ምክር አላበዛባችሁም። በዚህ ቤተሰብ በጣም ደስ ብሎኛል። ሕይወታቸው ብቻ አስተማሪ ነው፣ መካሪ ነው። በመጨረሻ ማመሰግነው መጀመሪያ ትምህርቱን የሰጣቸው ልጅ ነው። ኡፍ እኔ ይህን ትምህርት መስማት አልፈልግም ብሎ አሁን እኔ ስራ ነው መስራት የምፈልገው፣ ከዚህ ድርጅት ወጥቼ ስራ መቀጠር ነው የምፈልገው ሲል ይሄ ይሆናል ብሎ በቀናነት የሻማ መስሪያ ማሽኑን ሲያሳየው እጁን ስሞ ሲሄድ ተዋደው ነበር። የዛ ሰዓት ነፍስያቸው ተፈላልጋ ነበር ማለት ነው። ያቺ ነች እንግዲህ እንደ ቁልፍ ሆና የህይወትን መዝገብ የከፈተችው፣ የዛን ቤተሰብ እንቆቅልሽ የከፈተችው። ስለዚህ አንዳንዴ እንደ ቀልድ ለሆኑ ሰዎች የምትወረውሩላቸው ሀሳብ፣ አይ እኔ ይሄንን idea ማ ለሰው አልናገርም፣ ይሄ idea ለሰው ከተናገርኩኝ ብላችሁ የምትስገበገቡ ከሆነ እናንተም ጋር ይመክናል፣ እናንተም ጋር ራሱ አይበረክትም። ለምን? ሻማ አንድ ሻማና አንድ ሻማ ይዛችሁ እስቲ አጠገባችሁ ሁለት ሻማ ካለ ያልበራው ሻማ የበራው ሻማ ያልበራውን ከለኮሰው በኋላ ሁለቱን ጎን ለጎን አድርጓቸው የበራው መጀመሪያ በርቶ የነበረው ሁለተኛ ከበራው ላይ እሳቱ ይለያል፣ መጠኑ ይለያል። አንድ አይነት ነው እሳቱ። ሁለቱም ተመሳሳይ እሳት ነው ያላቸው። ይሄኛው እሳት ሰጪ ስለሆነ ብዙ እሳት ያለው፣ ይሄ ደግሞ ተቀባይ ስለሆነ ትንሽ እሳት ያለው አይደለም። ከሰጠ በኋላ አንድ አይነት እሳት ነው ያላቸው። ይሄ ደግሞ እሳቱ ተቆርጦ አልሄደበትም ወይም ደግሞ አልጎደለበትም። ከሰጠ በኋላ እሳቱ መጠኑ እንዳለ ነው። እውቀትም ስትሰጡ እንደዛ ነው። እምነትም ስትሰጡ፣ ሰው እንዲለወጥ ስትመኙም እንደዛ ነው። ያላችሁን ትሰጣላችሁ፣ የእናንተ አይነካባችሁም። የእናንተ እንዳለ ነው የሚሆነው። እንዲያውም ሊበዛላችሁ ሁሉ ይችላል። የበለጠ ሊበዛላ በእግዚአብሔር ፊት ጸጋችሁ እያሳደገ ነው የሚሄደውና አትሰስቱ። ሰው እንዲማር ተናገሩ። የፈለገ የእኛን ትምህርት የሚቃወሙ ሰዎች መካከል እንኳ ብትሆኑ፣ ይህን አሁን ብናገር እኮ፣ ይሄኔ እንደዚህ ብናገር እኮ ይተርቡኛል፣ ይሰድቡኛል፣ እንደዚህ እንደዚህ ይሉኛል ብላችሁ አትቆጥቡ። አንድ ሰው ሊድን ይችላል። የሆነ ሰው ሊድን ይችላል። የሆነች ልጅ ችግሯ እንቆቅልሿ ሊፈታ ይችላል። ስለዚህ ስለ አንድ ሰው ነፍስ ብላችሁ ክርስቶስ 99ኙን መላእክት ትቶ አንዷን በግ ፍለጋ መጣ እንደሚለው እናንተ ደግሞ ብዙዎች የሚተርቡ ሰዎች መካከል አንድ ቃል ጣል ስታደርጉ አንድ አስተዋይ አይጠፋም፣ ልብ የሚገዛ አይጠፋም። እንግዲህ የምትሰማ ስማ፣ እኔ ተናግሬያለሁ ትሉና ዝም ትላላችሁ። ቅድም ያልሽው ግን ምንድን ነው ይሏችኋል። አንድ ሰው ከመካከላቸው አልገባኝም፣ ግን እስቲ ምንድን ነው እስቲ ንገርኝ ይላሉ። ከዛ ስትነግሯቸው ይገባቸዋል። ያቺን ነፍስ ፈልጎ ነው በአደባባይ እንድትናገሩ የሚፈልገው። እና ህይወት እንዲህ ናት። እግዚአብሔር ሁላችንንም ወደ ቀናው መንገድ ይመልሰን። ጠላቶቻችንን፣ ረጋሚዎቻችንን፣ ሟርተኞቻችንን በሙሉ ያስወግድልን፣ ሰዎችን ያትርፍልን፣ አጋንንትን ይሰርልን፣ ከእግራችን በታች ቀጥቅጦ ይጣልልን። ቀና ስንል መንግስተ ሰማያትን፣ ጎንበስ ስንል ደግሞ ሲኦልን እያስተዋልን እንድንኖር እግዚአብሔር ልብ ይስጠን። ሰላም።
የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ፣ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ፣ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ፣ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ፣ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። ከቤትህ ርቄ ሩፋኤል ድረስ፣ መቼም አልጠቀመኝ ሩፋኤል ድረስ፣ የጽናትን ሩፋኤል ድረስ እንድትመግበኝ ሩፋኤል ድረስ የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ። ዓለም ትጣራለች ሩፋኤል ድረስ ደምቃ አሸብርቃ ሩፋኤል ድረስ ሳልጠፋ ደግፈኝ ሩፋኤል ድረስ ለንስሐ ልብቃ ሩፋኤል ድረስ የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ። አይሞላም ኑሮዬ ሩፋኤል ድረስ ብኩን ነው ሐሳቤ ሩፋኤል ድረስ መመለስ አቃተኝ ሩፋኤል ድረስ ለስጋ ያስቤ ሩፋኤል ድረስ የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ። ሕይወቴን ታድጋት ሩፋኤል ድረስ ጭንቀቴን እየለኝ ሩፋኤል ድረስ እንድታረጋጋኝ ሩፋኤል ድረስ ጠርቼሃለሁኝ ሩፋኤል ድረስ የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ።
አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን።